በወንጌላውያን አማኞች ዘንድ ኢየሱስ ክርስቶስ የተቀበለውን መከራ እንዴት ይገለጻል?
በወንጌል አማኞች ዘንድ በአብዛኛው በጾምና በጸሎት ይሄንን በማሰብ ለልጆች በማስተማር የምናሳልፍበት ጊዜ ነው።
ወንጌላዊው ቅዱስ ዮሐንስን አክብሮ ለይቶ መርጦ እነሱን ያንን መከራ መስቀል እንዲያዩ ስላደረጋቸው ነው የሚል ትርጉምም አለ።
የወንጌል አማኞች ትልቁ ትኩረት መስቀል ላይ ነው focused የምንሆነው። እዛ ጋ የነበሩትን ነገር እንትኖች የማጣጣል ወይም ትርጉም የመስጠት ነገር ውስጥ ብዙ አታገኘም።
ማግባት አትፈልጊም ነበር?
አልፈልግም።
ለምን?
እኔ ከ144 ሺዎቹ ጋር ከበጉ ጋር መዘመር ነው የምፈልገው። ስለዚህ እኔ ጃንደረባ ነኝ አልኩ።
የግድ የልብ መነካት መጠበቅ አለበት ወይ በጎ ለማድረግ የሚለው ሀሳብ ነው።
ለመጠቆም አቅም ሲያጡ ታገኛቸዋለህ። ለመጠቆም አሁን ለመርዳት አይደለም፣ መጠቆምም መርዳት ስለሆነና።
ፓስተር ኪያ እንዴት Born Again ን ልታቋቁም ቻለች?
አሳካው ብሎ ሊቆጥር የሚችለው አንድም ሰው ይሄ ማለት አንድ Born Again አይደለም። በብዙ አምባሳደሮች፣ በብዙ ቅን ልብ ያላቸው ኢትዮጵያውያን ትብብር በአይምሮ ህመም ምክንያት ሰው ጎዳና ላይ ማደር የለበትም። ይሄ መርህ እንዲሆን ነው የምንፈልገው። መርህ።
ሰላም ለእናንተ ይሁን ውድ የአሐዱ ቤተሰቦች፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ዛሬ በአሐዱ ሬዲዮና ቴሌቪዥን የበዓል ልዩ ዝግጅታችን እንግዳ ጋብዘናል። እንግዳችን ፓስተር ኪያ ስብሐት ትባላለች። ፓስተር ኪያ እንኳን አደረሰሽ። ውድ ቤተሰቦቻችን ከፓስተር ኪያ ጋር ልዩ የበዓል ቆይታችን እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በድጋሚ እንኳን አደረሳችሁ።
ሞትን ድል ነስቷል፣ ሞትን ድል ነስቷል፣ ሞትን ድል ነስቷል፣ በክብር ተነስቷል።
ውድ ቤተሰቦቻችን እንግዲህ ዕለተ ትንሣኤ የትንሣኤ በዓል ዕለት ነው የምንገኘው። ይህ ቀን የብርሃን ቀን ተብሎ ይታሰባል። ትንሣኤ መነሳት ነው። የኢየሱስ ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል የተነሳበት ዕለት እንደሆነ በተለያዩ የክርስትና እምነት ተከታዮች ዘንድ በአማኞችም በሊቃውንት አስተምሮም ዘንድ ይነሳል። የኢየሱስ ክርስቶስ የትንሣኤ በዓል እንግዲህ ከትንሣኤው በፊት መከራ ነበር። የስቅለት በዓል ታስቦ ነበር። ከዛ በኋላ ነው ትንሣኤው የመጣው። እንግዲህ መለስ ስንበልና ትንሽ ስለ ስቅለቱ ማንሳት ተገቢ ስለሆነ ከትንሣኤው በፊት የኢየሱስ ክርስቶስን መከራ ወይም መስቀል ፓስተር ኪያ እንዴት ነው የምታስቢው? በቀጥታ ወደ ጥያቄ የገባሁት የኢየሱስ ክርስቶስን በዓል አስቀድመን ወደ ግል ሕይወት እመለሳለሁ ብዬ ነው።
ያው የኢየሱስ ክርስቶስ ስቅለት በብዙ ታስበዋለህ። በጣም በብዙ አንዳንድ ጊዜ ያው እዛ ያለህ እስኪመስልህ ድረስ ታስበዋለህ። የነበረው ሕዝብ በርባንን ፍቱልን ሲል ኢየሱስን ስቀሉ ሲል ግራ ያጋባሃል። እንደ ሰው ታስበዋለህና ሁለት ነገር ግን ሁሌም አስባለሁ። ጥሩ አገልግሎት እንዳገለገሉ ሁሉ ይሁዳም ጥሩ አገልጋይ ነበረ። ማለት የክርስቶስ ኢየሱስ መከራ ለሰው ሁሉ ለዓለም ሁሉ ሕዝብ የመጣ የሚከፈል ዋጋ ስለነበረ ይሁዳ ባያገለግል ከባድ ነበር እና process ኡን ሁሉ በጣም አይተኸው ከሆነ መጽሐፉን ስታነብ የሚገርም process ነው። ሄዶ deal አድርጎ ሸጦ ነውና የመጣው። በመጨረሻው ሰዓት ግን ኢየሱስ ክርስቶስ የተናገረው ቃል የሰው ልጅ በመሳም አሳልፈህ ትሰጣለህ። አሰጣጡ ጠላት አይደለም፣ አብሮት የኖረ በጣም የሚገርምህ ደግሞ ገንዘብ ያዥ ነበረ እና ኦዲት እንዴት ያደረገው እንደነበር ባላቅም በታማኝነት የተሰጠው የውስጥ ሰው ነው የሽያጩ መንገድና በዛ ውስጥ እንግዲህ ህዝቡ በሰፊው ተሳትፎበት በርባንን ፍታልን፣ ይህንን ግን ስቀለው የነበረው ጩኸት እንዴት እንዲህ እንዲመርጡ ሆነ ትልና ግን የእግዚአብሔር የዘላለም ፕሮግራም ስለነበር ለሰው ሁሉ ኃጢአት ይህንን መከራ ይህንን ጽዋ መቀበል ስለነበረበት ተፈጸመና ዛሬ ላይ ሆነ ስታስበው በጣም ብዙ ነገር ታስባለህ። በጣም ብዙ ነገር ያመሃል። የተቀበለው ነገር ግን ደግሞ የመጣበት አጀንዳ ነው፣ የመጣበት ፕሮግራም ነው። ይሄን ለማድረግ ነው ከሰማይ ክብሩን ትቶ ከአብ ጋር መተካከልን ሳይፈቅድ ይላልና የባሪያን መልክ ይዞ የመጣበት ነገር አጀንዳው ስለነበረ ሕማማቱን እያሰብክ የተከፈለውን ነገር እያሰብክ ብትሳሳም ደግሞ የእግዚአብሔር አጀንዳ በስላሴዎች ምክር ቤት ጸድቆ ወልድ የመጣበት ይሄንን ጽዋ ለመጠጣት የመጣበት ነውና በመናገር የምታብራራው አይደለም። ያው መጽሐፉ ያለውን ደግመህ ትለው ይሆናል እንጂ ያንን ስሜት ግን ማብራራት አይቻልም።
አንዳንዶች ፓስተር ኪያ የይሁዳ ጸጸትን ሲያነሱት ይሁዳ በኋላ ላይ መጸጸቱ አልቀረም ተጸጽቷልና ስታነሺው ትዝ ስላለኝ ነው። ጸጸቱ ግን ከረፈደ ሆነና ተቀባይነትን አላገኘም። ቀድሞ ግን አሳልፎ የሚሰጠኝ ማን ነው ተብሎ እስኪነገረው ድረስ የደረሰ ሰው ነበርና ብዙዎች እድለኛ ያልሆነ ሰው ነው ይሉታል። ምናልባት ግን ያው በአንድም በሌላ መንገድ ትምህርት በተለያየ መልኩ ይገኛል። መጽሐፍ ቅዱስ ውስጥ እንደተቀመጠውም ይሁዳ እንግዲህ የታማኝነትን ስሙ ታማኝ የሚል ትርጉም ቢኖረው ግን ታማኝነትን ታማኝ ላልሆነ ሰው ምሳሌ እየሆነ እየተሰጠ ክፉ ለሆነ ሰው እየተሰጠ ይገናኛል እና ብዙዎች ይሁዳን መረዳት ያስፈልጋል ብለው የሚያስቡ ፈላስፋዎችም አሉ በፍልስፍናው። እና እንደው ከዚህ ሰው ምን መማር ይቻላል? በመጽሐፍ ቅዱስ አስተምሮ ውስጥ ይሁዳን ስታስቢ ምንድን ነው ለአንቺ የሚሰማሽ? አሁን ላይ ያለው ሰው ይሁዳን ሲያስብ ምን አይነት ውስጡ ምን አይነት ስሜት መኖር ይኖርበታል?
የእውነት ለልጆቼም ለሌላውም ሰው አሁንም በዚህ ለሚሰማኝ ሰው አልጠግባይነት ክፉ በሽታ ነው። ማለት ሁሉም ነገር ልክ አለው፣ ገደብ አለው። ይሁዳ ላይ የምታየው እንግዲህ እንዳልኩ የገንዘቡን ኮሮጆ በሙሉ የያዘው እሱ ነው። ከወንጌል ጸሐፊዎች በዋናነት ዮሐንስ ጽፎታል እና ያቺ ሴት የአልባስጥሮስ ብልቃጡን አምጥታ ስትሰብር ሂሳብ ይሰራ ነበረ እና ለድሆች ምናምን የሚል ሰበብ ፈጥሮ ነው። ዮሐንስ ግን ቃል በቃል ሌባ ስለነበር ነው ብሎ ነው የጻፈው። እና እንደው ይሄን ያህል extra ሂዶ መጨረሻው ደግሞ ምን አተረፈ ስትል ምንም፣ የሸጠበትንም ገንዘብ ወረወረ፣ ራሱ ታንቆ ሞተ፣ አኬልዳማ የሚባል መሬት ተገዛበት። ይሄ ሰውዬ ምን አተረፈ ስትል ምንም። በአመፅ ማትረፍ የለም። ልትሰበስብ ትችላለህ። በአመፅ በጣም ብዙ ነገር መሰብሰብ ይቻላል። ግን የምትበላው ካልሆነ ምን ይጠቅማል? ይሁዳ ትልቅ ትምህርት ቤት ነው። በአመፅ ስለሚገኝ ገንዘብ መማሪያችን ነው። ያጓጓሃል። መሰብሰብ በጣም አንዳንዴ ለሐኪም ቤት አይበቃም። አየህ፣ አንዳንዴ ለሌላ ነገር ላትጠቀምበት ላትበላው ይሆናልና ከይሁዳ ሰው መማር ያለበት ኑሮዬ ይበቃኛል፣ የተፈቀደልኝ ነገር ይበቃኛል። አስብ እስቲ ከክርስቶስ ኢየሱስ ጋር ብቻ መኖር እኮ በቂ ከበቂ በላይ ነው። ሲርብ እንጀራ የሚሰጥ፣ ቢራቆቱ ልብስ የሚሰጥ፣ ቢታመሙ የሚፈውስ፣ ቢሞቱ የሚያስነሳ። አሁን ገንዘብ ለምን ያስፈልግሃል ንገረኝ። ምንም እኮ በውሃ ላይ የሚያራምድ፣ ሁለት ዓሣና አምስት እንጀራ ለ5,000 ሰው አጥግቦ 12 መሶብ የሚያነሳ፣ 4 ቀን ያለፈውን ሬሳ አልዓዛርን ድንጋዩን አንሱ ብሎም ከሙት የሚያስነሳ፣ የታመመ የሚፈውስ፣ አጋንንት ቢኖር የሚያስወጣ። አሁን ከዚህ ጋር እየኖርክ ሌላ ነገር ማማተር ምን ያስፈልጋል? አየህ፣ እሱ ነው አልጠግባይነት። ዛሬ ባለው ነገር አለመርካት፣ የብዙዎች ውድቀት አለመርካት፣ በቃ እርካታ ማጣት። ስለዚህ ያንንም ያንንም ልጆች እንደሚሉት በባሌም በቦሌም ዝም ብሎ መሰብሰብ ምን ላረገው ነው ብሎ አለማሰብ፣ እቅድ የሌለው ህይወት መኖር። በተለይ በተለይ ራሱ ጌታችን ኢየሱስ ክርስቶስ ለሁለት ጌቶች መገዛት አይቻልም ያለው ለገንዘብና ለእግዚአብሔር ነው። ይሄ ገንዘብ ምን ያህል አቅመኛ ሆኖ ከ track ያወጣል።
ከተጠራህለት ጥሪ ያወጣሃል። አየህ፣ እናንተ በ12ቱ የእስራኤል ነገድ ትፈርዳላችሁ ተብሎ ገና ለሩቅ የተነገረ ነገር አለ። ከክርስቶስ ኢየሱስ አፍ ሰምቷል። ግን ሁሉን ነገር አፈር ድሜ ይብላ ብሎ ምንም የእግዚአብሔር አጀንዳ ቢሆን ይሁዳ available ነበር። ያንን ተጠቅሞ መተላለፍ ማለት ለትውልዱ ኑሮ ይበቃኛል ማለት ግን ማትረፊያ ነው። ሰው በያዘው ነገር መርካት፣ በጽድቅ ማግኘት፣ የሚያገኘውንም ለምን እንደሚያውለው ማሰብ። ይሁዳ እንግዲህ ሀሳብ የለሽ ነበር፣ እንደው ዝም ብሎ ብሩ ነበር ያንሰፈሰፈው እንጂ ምን አረገው ስትል ምን እና እንዲህ በጣም ስግብግብ የሆነ ህይወት ላልተገባ ነገር ይዳርጋል።
መልካም ውድ ቤተሰቦቻችን፣ ልዩ የበዓል ዝግጅታችንን እየተከታተላችሁ ነው የምትገኙት። አሐዱ ሬዲዮና ቴሌቪዥን ልዩ የትንሣኤ በዓል በድጋሚ እንኳን አደረሳችሁ እንላለን። እንግዳዬ ፓስተር ኪያ ስብሐት ከኔ ጋር ቆይታ እያደረገች ትገኛለች። ቀደም ሲል በመግቢያነት እንዳነሳ ነው የመከራ መስቀልን ጉዳይ እየተመለከትን ነበር። ይህ ሳምንት በተለይ ኪያ በተለያዩ የክርስትና እምነት ተከታዮች ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ፣ የካቶሊካዊት ቤተክርስቲያን አለች፣ የወንጌላውያን አማኞች አሉ። በሁሉም ዘንድ ስለ ኢየሱስ ክርስቶስ በይበልጥ የሚነሳበት ሳምንት ነበረ። ሳምንቱ እንግዲህ የትንሣኤ በዓል ሲመጣ እኚህ ሳምንታት አልፈው ነው። በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ በትንሣኤ ለምናምን ለእኛ ብርሃን ሆነልን ከማለታቸው በፊት መከራ መስቀሉን በሚገባ ያስባሉ። በመስቀል ወቅት ቀራንዮን እያሰቡ የክርስቶስን ስነ ስቅለት በዓይነ ሕሊናቸው ይስሉታል፣ ያስቡታል። የዛን ጊዜ የነበረውን ሕማም አሁን ድረስ የሆነ እስኪመስል ሁልጊዜ ውስጣቸው የተዋሃደ ነው። በወንጌላውያን አማኞች ዘንድ ኢየሱስ ክርስቶስ የተቀበለውን መከራ እንዴት ይገለጻል? አሁንም በትንሣኤው ቀን ሆነን መከራውን የምናነሳው ወደ ትንሣኤው ስንመጣ ትንሣኤው ምን ያህል ዋጋ እንዳለው እንዲታይ በሚል ነው ይህንን ጥያቄ ያነሳሁት። ምን ያህል ነው የክርስቶስን ስነ ስቅለት ወይም የኢየሱስ ክርስቶስን ሕማም መከራ ማሰቡ እንዴት ነው በወንጌላውያን አማኞች ዘንድ እንዴት ይታሰባል?
በወንጌላውያን አማኞች ዘንድ በጣም ይታሰባል። እንዳልኩ ከሕማማቱ በኋላ ነው ትንሣኤው ያለው። ያ ሕማማቱ ደግሞ የሚፈጥረው ነገር አለ። እንግዲህ መስቀልን ነው በጣም የምታስበው። መስቀል በጣም የሚታሰብ ሀሳቡ እንዲገባን የሚያስፈልግ ሲቀጥል ደግሞ ስራ የሚጠይቅ ነው። ኢየሱስ ክርስቶስ እንዲህ ነው የተሰቀለው፣ በቁሙ አለ። ምን ማለት ነው? የመጀመሪያው መስቀል ሰውን ከእግዚአብሔር ጋር አማኑኤል የሆነበት፣ የእግዚአብሔር የልብ ሐዘን የተፈወሰበት፣ በክርስቶስ ኢየሱስ ደም እግዚአብሔር በሰው ልጅ ላይ ያዘነውን ሐዘን ይቅር ያለበት፣ የኃጢአት ቁጣው ያረፈበት ማለት ነው። ስለዚህ እርቅ ነው። ወደ ጎን ያለው ደግሞ ወንድም ከወንድሙ እህት ከእህቱ የሚታረቅበት ማስታረቂያ ማለት ነው፣ ማገናኛ ማለት ነው። ይሄ የተቀበለው መከራና በወንጌላውያን አማኞች ዘንድ በአብዛኛው በጾም ጸሎት ነው የሚታለፈው። የጾም ጸሎት ጊዜ ይደረጋል። ሕማማቱ እየታሰበ የተከፈለው ዋጋ እየታሰበ ልጆች እንዳይቀልባቸው አንዳንድ ጊዜ ፊልም ይሆንና ፊልም አይደለም፣ ምንም አክተሮች ቢኖሩ ፊልሙን የሰሩ አክተሮች ሰው ቢሆኑ የምር ግን የቃሉ ትርጓሜ፣ ምክንያቱም ይሄ ቃል ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ የተባለውን ቃል ነውና ያ ማሰብ እንዲችሉ ክርስትና ማለት የሆኑ ሰዎች የሆኑ ግሩፖች ተሰባስበው የፈጠሩት ቡድን አይደለም። ሕያው የሆነ ለሰው ልጆች የተከፈለ ዋጋ፣ የፍቅር ዋጋ አስገዳጅ ሳይኖር ለባለ ውለታ ሳይሆን ደግሞ ለጠላት ለአሳዳጅ ከአፉ የወጣው ቃል ትንሽ አይደለም። የሚያደርጉትን አያውቁምና አየህ፣ ይሄ ለጠላት የተከፈለ ዋጋ ነው። ወዳጅ ሆነን አይደለም። አሁን እንደምታነሳው ቤተ እምነት ኑሮን ተደራጅተን እንዲህ ነው ማመልከው ብለን ምንም እምነት የለሾች የመፈጠር ትርጉም ለማይገባን በርባንን ፍታው ክርስቶስን ስቀለው። አየህ፣ እኛ ራሳችንን እዛ ውስጥ ማሰብ እነሱን አይደለም ብሌም የምናደርገው። እኔ ብኖር አንተ ብትኖር ከዛ ማህበረሰብ የተለየ ነገር ላይኖረን ይችላል።
ስለዚህ ራሳችንን እዛ ውስጥ ከተን ነው የምናየውና ለእኛ በርባንን ፍታልን፣ ክፉ ለምንመርጥ፣ አጥፊ ነገር ለምንመርጥ፣ ይሄ ሊያለማን ሐዘናችን ችግራችንን ሊወስድልን ለመጣው እውቅና አለመስጠት፣ ይሄ ልጆቻችን በጣም እንዲገባቸው እኛ እንዲገባን እለት እለት ለምን በስጋ ውስጥ ያለንን በለቀካት ጊዜ ነፍስ እንዳሻት መፋነን ትፈልጋለች። ለዚህ ነው ዳዊት በመዝሙር ውስጥ ነፍሴ ሆይ ለምን ታውኪኛለሽ? ለምን ታስቸግርኛለሽ? ዝም በይ የፊቴን መድኃኒቴን አምላኬን ይጎሽማታል። እና ይሄ ጊዜ እኛ ስጋችንን ምንጎሽምበት ምናስረዳበት፣ ለነፍሳችን ምናስረዳበት መከራውን ህመሙን እና በወንጌል አማኞች ዘንድ በአብዛኛው በጾምና በጸሎት ይሄንን በማሰብ ለልጆች በማስተማር የምናሳልፍበት ጊዜ ነው።
ስነ ስቅለትን ስናስብ ሐዋርያቱ ተበታትነው ነበር የነበሩት። ከመስቀሉ ስር የነበሩት እናቱ ቅድስት ድንግል ማርያም እና ወንጌላዊው ቅዱስ ዮሐንስ ናቸው። እንግዲህ ሰዎች ይህንን የመጽሐፍ ቅዱስ ትርጉም ወደ ሕይወታቸው ወስደው አሁን አሁን ሕይወት በሞላለህ ጊዜ ባለህ ጊዜ ነው ሰው የሚጠጋ፣ በመከራ ጊዜ በችግርህ ጊዜ አብሮህ የሚሆን ሰው የለም ብለው ያዩታል። በአንድ በኩል ደግሞ ሌላ ትርጉም ይሰጠናል። እናቱ ቅድስት ድንግል ማርያም እና ወንጌላዊው ቅዱስ ዮሐንስን አክብሮ ለይቶ መርጦ እነሱን ያንን መከራ መስቀል እንዲያዩ ስላደረጋቸው ነው የሚል ትርጉምም አለ። እንግዲህ ልጇን የተሰቀለው መስቀል ላይ በወንጌላውያን አማኞች ዘንድ አሁንም እንዴት ይታሰባል? ያንን ሐዋርያና ቅድስት ድንግል ማርያምን እዛ መስቀሉ ግርጌ ስር ማግኘት የመከራው ተካፋዮች ናቸው። በወንጌላውያን አማኞች ዘንድ ታዲያ ይህ አስተምህሮ እንዴት ይታያል? በመስቀሉ ስር የነበሩት እንዴት ትገልጿቸዋላችሁ? እነሱ
እንዳልኩ የወንጌል አማኞች ትልቁ ትኩረት መስቀል ላይ ነው focused የምንሆነው። እዛ ጋ የነበሩትን ነገር እንትኖች የማጣጣል ወይም ትርጉም የመስጠት ነገር ውስጥ ብዙ አታገኘን። ወንጌል አማኞች ጋር ስትመጣ ሁለ ትኩረታችን የእናቱም የቅድስት ድንግል ማርያም ትኩረት፣ የዮሐንስ ትኩረት፣ የዮሴፍ ትኩረት፣ ያው የአርማቴሱ ዮሴፍ ነው እንግዲህ በጣም እንደውም ጎልቶ ታየዋለህ የቀብር ስርዓቱን በጣም የማድረግ ነገር እና እነዚህ ሁሉ ሆነው ግን የሁሉም ጉጉት የእነሱንም ጉጉት ስታየው የወንጌል አማኞችም ዛሬ ላይ ያለው ጉጉት ስታየው በዚህ ምጥ አንዳንድ ነገር በጣም ልብህን ይወስደው አይደለ? በዚህ ምጥ በዚህ ጭንቅ ውስጥ ስሜታቸው ምን ይመስል ነበር ብሎ ማዳመጥ በጣም ከባድ ነው። ምክንያቱም አንተ የሌለኸው ወይም አምጠህ ያልወለድከው የሚሰማ ስሜት እንኳን ለመግለጥ ፊልሙን አይተህ ለመግለጥ ቃላት የለህ። እዚህ የሌላውን ስሜት ለመግለጥ እንዲህ ነበር እንዲህ ሊል ፈልጎ ነበር ለማለት ቃላት ማስፈር ከባድ ነው። ምክንያቱም ስሜት በዚያ ልክ ስለ ልጅም አብሮ ስለኖረ ለምሳሌ ጴጥሮስን አይተው ከሆነ የእውነቱን እኮ ነው። ሁሉም ቢተውክ እኔ አልተውክም ያለበት ነገር ቀላል አይደለም። ግን የነበረው መከራ ደግሞ ቀላል አልነበረም። እነዛን ሁሉ ትኩረቶች ካሰብካቸው እየራሳቸው የሚሉት ነገር ይኖራቸዋል። አሁንም ግን ትልቁን ትኩረት የሚወስደው ማን ነው ስትል እዛ መስቀል ላይ እየተከናወነ ያለው ነገር የምር የምር ለኔ ነው ብለህ ስትወስደው ምን እንደሚፈጥር አላውቅም። እንዳልኩ ግን ባስተምሮም በማብራራትም ደረጃ እነዛን ስሜቶች ማብራራትም እንዲህ ሊል ፈልጎ ነው እንዲህ ሊል ፈልጎ ነው ማለትም ምናልባት ከኔ የተሻሉ ሰዎች ሊያብራሩት ይችላል። በእኔ ልክ ግን ስትመጣ focus ኤን ሁሉ በቃ ይወስደዋል። እዛ ውስጥ በዛ ምጣር የሚያረጉትን አያውቁም ይቅር በላቸው እየተባለ የምር ይቻላል ወይ ይሆናል ወይ? ስለ ወዳጆቹ ብዙ ሰው ስለ ፖለቲካም ስለ ወዳጅም ሰው ሊሞት ይችላል። እሱ ስለ ጠላቶቹ በርባንን ፈተህ እሱን ስቀለው ለሚለው ሰው በዚህ ልክ መሆን ይቻላል ወይ ብለህ ትልቁ ነገር በጣም ስለሚወስድህ አንዳንድ ጊዜ ለእነዚህ ነገሮች እንዳልኩ እኔ በእኔ ደረጃ ልክ ስትመጣ ሁሌም ስቅለትን ሳስብ እዚያ መስቀል ላይ የተከናወነው ነገር ነው attention ኤንም ንግግሬንም ልቤንም ሁለንተናዬንም የሚወስደውና በወንጌል አማኞች ዘንድ ምን ይባላል? ምናልባት ይሄን ማብራራት ሌሎች ቢያብራሩት ከኔ የተሻለ ሊገልጡት ይችላሉ ብዬ አስባለሁ።
መልካም፣ ያንቺም ጥሩ ምላሽ ነው ፓስተር ኪያ። ውድ ቤተሰቦቻችን አሐዱ ሬዲዮ እና ቴሌቪዥን እየተከታተላችሁ ነው የምትገኙት። ልዩ የበዓል እንግዳዬ ፓስተር ኪያ ስብሐት ናት። ከእርሷ ጋር ቆይታ እያደረግን እንገኛለን። እንግዲህ የትንሣኤ በዓል፣ ትንሣኤ ማለት ሞትን ድል አድርጎ መነሳት ነው። ትንሣኤን ስታስቢ ምንድን ነው ቀጥታ አይምሮሽ ላይ የሚመጣው? እንግዲህ ቀደም ሲል አነሳን የመከራ መስቀልን፣ የኢየሱስ ክርስቶስ ወደ ቀራንዮ ወጥቶ ለሰው ልጆች ዋጋ የከፈለውን ጉዳይ አነሳን። ትንሣኤ ደግሞ ሲታሰብ ምንድን ነው ወደ አይምሮሽ የሚመጣው?
እውነት ለመናገር ወደ አይምሮ የሚመጣው አሁንም የመቃብሩ ባዶነት አስብና ጳውሎስ በፊልጵስዩስ መጽሐፍ ላይ የጻፈውን ሁልጊዜ አስበዋለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ቢሆንልኝ በሞቱ እንድመስለው እመኛለሁ። በጣም ነው የሚነካኝ። ሁሌ ትንሣኤን ሳስብ ፊልጵስዩስ ላይ የተጻፈው፣ ጳውሎስ የጻፈው፣ አንደኛ ፊልጵስዩስ መጽሐፍ ሲጽፍ ጳውሎስ የቁም እስረኛ ነበር። የቁም እስረኛ ምንድን ነው መከራ ወደ ህይወቱ invite የሚያደርገው? ምን እንዳውቅ? የትንሣኤውን ኃይል እንዳውቅ። ይህ የትንሣኤ ኃይል እንግዲህ ጳውሎስ I mean ወደ 26 ዓመት ገደማው ነው ተብሎ ይታሰባል ፊልጵስዩስ መጽሐፍ ሲጽፍና እርሱንና የትንሣኤውን ኃይል ሲል ምን አይነት ኃይል ነው? በዚያ ሌሊት ኢየሱስ ክርስቶስን ከሙታን ያስነሳው ኃይል፣ መቃብሩን ባዶ ያረገ ኃይል። ይሄ ሁሌም እንግዲህ ጳውሎስ 26 ዓመት አገልግሎ እርሱንና የትንሣኤውን ኃይል ላውቅ ቢሆንልኝ በመከራው እንድካፈል በሞቱ እንድመስለው እመኛለሁ ሲል I mean በቃ ሞቼ taste ባረገው ነው፣ ሌላ ነገር የለውም። እንግዲህ እኛ ኖረን ነው ማብራራት ጳውሎስ ግን ከዚህ ወጥቶ ቢሆንልኝ በሞቱ እንድመስለው እመኛለሁ። ይሄ ለእኔ ትልቅ መልእክት አለው። ኢየሱስ ክርስቶስን ከሞት ያስነሳ የትንሣኤ ኃይል የክርስትናም እምብርት እሱ ጋር ስለሆነ ማለት ነው። ሁለተኛ ስቀጥል ያው ከእናቱ ከቅድስት ማርያም ጋር የነበረው team አቅሙ በሌሊት ተነስተው ይልሃል እና ሄዱ ሽቶ ሊቀቡት። አየህ፣ እነዛ ሴቶች ያው ታስባቸዋለህ። በመጨረሻ የነበረው ድርድር አስከሬኑን አንተ ወስደኸው ነው ወይ አትክልተኛ መስሏቸው እኔ እንዴት ነው ሴት አሁን ይኸው ሬሳው ተብሎ ቢሰጣት እንደው የነበራቸው ልብ የምትገልጠው አይደለም። ለዚህ ነው እኔ የአንዳንድ ባለታሪኮችን እነሱ ጫማ ላይ ሆኖ መግለጥ ምናልባት ክብር ማሳጣት እንዳይሆን ብዬ እፈራለሁ። ማለት ያንን ልብ እንዲህ ነበር ብለህ ብታብራራው ምናልባት ትሸራርፍና ታወርደዋለህ፣ ታሳንሰዋለህ ብዬ እፈራለሁ። እና እኔ አንዳንዴ እንዲህ በድፍረት የማብራራ ሰው አይደለሁኝም፣ በተለይ በሰዎች ስሜት ላይ። እና ግን የተፈጠረውን ስታይ የነበረው የልብ መሰጠት፣ የነበረው ፍላጎት፣ የመጀመሪያ የምስራች ነጋሪ ለወንድሞቼ ንገሩ ሲባል እነዚህ ከባድ ናቸው።
መልካም፣ እንግዲህ እንቀጥል። ጥሩ ማብራሪያ ነው በዓሉን የተመለከተ። አንቺ እያልኩ እየቀጠልኩ ነው እንግዲህ ፓስተር ኪያ።
እንዳላረጅም እንዳላረጅም።
መልካም፣ እንግዲህ ወደ አገልግሎት ህይወት ልምጣ። ወደ አንቺ ጥሪ እንዴት ነው ወደ አገልግሎቱ የገባሽው? እንግዲህ እንደ ማዕረግ ነው የሚታሰበው ብዬ አስባለሁ። እስከ ፓስተር ማዕረግ ድረስ የተኬደበት የኑሮ ሁኔታን እናንሳ። ጥሪሽን እንግዲህ የዛሬ ብዙ ዓመታት ወደኋላ እንመለስና ወደ አገልግሎት ህይወት እንዴት መጣሽ የሚለውን።
ከአገልግሎቱ ትንሽ ወደ ወንጌል አማኝነት ያው የብዙዎቻችን እንደሆነው የኔም ከቤተሰቤ የኦርቶዶክስ እምነት ተከታይ ነኝ። አዲሱ ሚካኤል እና ራጉኤል፣ በተለይ አዲሱ ሚካኤል ጥሩ ነገር የነበረኝና እዛ ሳገለግል ነው እንግዲህ መጽሐፍ ቅዱስ ተሸልሜ መጽሐፍ ቅዱስ ሳነብ ነው ጦርነቱ የተጀመረው። እና እኔ ደግሞ በቃ መጽሐፍ ቅዱሱን አፍቅሬው ቀረሁ። በጣም ነው ማነበው፣ በጣም ነው የምወደው።
የሰው manual ነው ብዬ ነው የማምነው። ለማንኛውም ሰው፣ እኔ አሁን ፕሮቴስታንቱ፣ ሙስሊሙን፣ ኦርቶዶክስ፣ ካቶሊክ እንደሱ ምለው አይደለም። መጽሐፍ ቅዱስ ለማንኛውም ለእምነት የለሹም manual ነው ብዬ አምናለሁ። ለሆነ እንትን የተሰጠ ነው ብዬ አላምንም። ለማንም እምነት የለሽ መጽሐፍ ቅዱስ manual ነው። ሰው ሁሉ ሊያነበው የተገባ መጽሐፍ ቢኖር መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ ነው ብዬ ነው ማምነው። ህይወቴን እኔን shape up ያደረገኝና ከዛ በኋላ ይበልጥ ለመጽሐፍ ቅዱስ priority እየተሰጠ ወንጌል አማኞች ጋር ሌላ መጽሐፍ የለም፣ ተቀባይነት አግኝቻለሁ፣ ይህን መጽሐፍ ለምን አነበብሽ የለም፣ እንደውም እንዳነብ ነው የምበረታታው። ስለዚህ እዛ ህብረት አድርጌ ቀረው። እሱም ሆኖ ደግሞ መርካቶ ተወልደህ ስታድግ ትልቁ ጉዳይ ወዳጄ ፍራንክ እንዲኖርህ ነው እና ስራ ነው፣ በቃ መስራት ነው። እኔ የምወደው ትንሽም ሆኜ ማንንም ብጠይቅ ይነግሩሃል። እና እዛ ውስጥ ነው እንግዲህ ረጅሙን እድሜ የኖርኩት። ከዛ በኋላ ነው ወደ ጋብቻ በ1995።
ማግባት አትፈልጊም ነበር?
አልፈልግም።
ለምን?
መጽሐፍ ቅዱስ ሳነብ ከነዚህ ከ144 ሺዎቹ በስተቀር በጉ ወደሚሄድበት ማንም አይሄድም ይልና መደበኛው ትርጉም እነዚህም ከሴት ጋር ያረከሱ ደናግሎች ናቸው ይላል። እኔ ከ144 ሺዎቹ ጋር ከበጉ ጋር መዘመር ነው የምፈልገው። ስለዚህ እኔ ጃንደረባ ነኝ አልኩ። ያው ይሄ ቤተል መካነ ኢየሱስ እነ ቄስ አያሌው እነ ቄስ በላይነህ በጣም ያውቃሉ። ቅጥሉ ስሜ ጃንደረባዋን። ከዛ ሲቀጥል ደግሞ ኢየሱስ ክርስቶስ ሲበሉና ሲጠጡ፣ ሲያገቡና ሲጋቡ፣ ሲዘፍኑ የጥፋት ውሃ ድንገት እንደመጣ እንዲህ ኧረ እኔ ጋብቻ ምናምን አይ በቃ በፍጹም አልኩ። እኔ ጃንደረባ ነኝ ብዬ ቁጭ አልኩ። ያውን በጣም የማረሳው እማማ ላቀች የሚባሉ ኳስ ሜዳ አካባቢ አንድ እናት ነበሩ። የወንጌል አማኝ ናቸው። የቤቴል መካነ ኢየሱስ ማህበረ ምዕመናን አባል ናቸው። እና እሳቸው ቤት ፕሮግራም አለ። ወደ 60 ልጆች ይሆናሉ። እኔ ነኝ የማገለግለው። ተጀምሮ እስኪያልቅ የማገለግለው ስለ ጃንደረባ ነው። ጃንደረባ ብትሆን የምታገኘው ጥቅም፣ ዋናው ጥቅም ከበጉ ጋር ትዘምራለህ ከ144 ሺዎቹ ጋር። በቃ ያቺ ትንሽ የገባችኝ ነው ገባችኝ የመሰለችኝ ነው። በቃ አሁን ቁሙ ጃንደረባ ቃል ግቡ አልኩ። እማማ ላቀች አሉ። እሳቸው አግብተው ምናምን በቃ ማለት ብቻቸውን ናቸው። Currently የኋላ ታሪካቸውን አሁን አላስታውሰውም፣ ግን በእድሜም ትልቅ ሰው ናቸው። ድንግል መሆን አይችሉም። ለእኔ በዛ ሰዓት ባለኝ መረዳት፣ ሌሎቹ በሙሉ ወጣቶች ነን። በሉ ቃል ግቡ ለጌታ አልኳቸው። እጃቸው ዘርግተው እኛ ጃንደረባ ነን አሉ። ቃል ኪዳን ገቡ። ትዝ ሲለኝ እማማ ላቀች አልኳቸው። እርሶ ደግሞ መበለት ይሆናል። እሰይ እሰይ እልልልልልል በቃ መበለት ይሆናል።
ከዛ ይሄ አስተሳሰብ እንዴት ተሰብሮ ወደ ትዳር ሊመጣ ቻለ?
ከዛ የእኛ ቤት ታሪክ ትንሽ ለየት ይላል። እናቴ ስድስት ልጅ ሞቶባታል እና እኔ ሰባተኛ ልጅ ነኝ። ጨሌ አርጊ ተብላ ነው አላረግም ብላ ማለት ነው። እና በኋላ ላይ ግን በፍጹም አለ ቤተሰቡ ሁሉ ተሰብስቦ ጨሌ አረገች። እና ያው የእናቴ የቤተሰቦቿ background አርሲ ናቸው። እዛ ፈረቀሳ ተሳይ ተባለች፣ ተሳለች በየዓመቱ እንድወሰድ። ከዛ በኋላ ነው እኔ የተወለድኩት። እና ይህን የሚያውቁ በጣም ወዳጆቻችን በጣም ይቸገራሉ። በጣም ቀንም ጠዋትም ማታም ያስተምሩኛል ምን ማለት እንደሆነ። ከዛ ደግሞ ከየ group ኣችን ሰዎች እየተሸራረፉ እየተሸራረፉ ከዛ ከሁሉም አስታውሰው ሚሊዮን ይባላል፣ እንቁላል ፋብሪካ አካባቢ ነው። በዛ group ውስጥ እያለ ነው ያረፈውና አቤት ደስታችን፣ ድንግል ሆኖ ሄደ ብለን በቃ ደስታችን በቃላት አልነግርህም። ግን group ኡም እንደዛ አልቀጠለም። ብዙ ሰዎች በህይወቴ ውስጥ መንፈሳዊ ነገር የሚያስተምሩ፣ የሐሰት አስተማሪዎች አንዱ ምልክታቸው መጋባትን ይከለክላሉ። ይኸው ከመጽሐፉ ነው እያስተማሩኝ እንዲህ እያሉ እንዲህ እያሉ እጅ ሰጠው።
ፓስተር ኪያ እጅ የሰጠችው ለማን ነው? በኋላ ላይ ልጆች ጭምር ፍሬ አፍርታችሁ ጥሩ ትዳር መስርተሽ አላገባም ያለችው ኪያ አግብታ ልጆች አፍርታ አሁን ላይ ያለችበት ደረጃ ደርሳለች። ግን የመጀመሪያ ትውውቃችሁ እንዴት ነበር?
ዋ ይሄ ሰውዬ እንዴት ወዴት ወዴት እየወሰድከኝ ነው?
ከባለቤትሽ ጋር
እኔ ደብረ ዘይት ነበርኩኝ። እዚህ በጣም ተቸገርኩ፣ እውተረተራለሁ እና እጄን በቃ እጄን ይዘው ያግዙኛል። ሰው እኔን አለማገዝ አይችልም ማለት እኔ በቃ ማደግ ነው የምፈልገው፣ ሌላ ምንም ህልም የለኝም። ማደግ፣ የሰው እጅ አለማየት፣ ከኖረኝ ደግሞ share የማድረግ ችግር የለብኝ እና በጣም ያግዙኝ ነበር ደብረ ዘይት። እና ምንም ምንም ነገር ይሁን ያለ ነገር ቅድሚያ ይሰጠኛል።
ኑሮሽም እዛ ነበር ደብረ ዘይት?
አይደለም፣ እየተመላለስኩ ወላጆቼ ጋር ነኝ። መርካቶ ነው ተወልጄ ያደግኩት እኮ እና እየተመላለስኩ ግን ብዙ ጊዜ አሳልፋለሁ እዛ። አጎቴ ነበር የእናቴ ታናሽ ወንድም። በዛ አጋጣሚ እሱ መኪና ይሸጣል። መኪና ይሸጥና መኪና መግዛት ስትፈልግ እህቷ አለች። እንዴ ፋንትሽ ነው የቤት ስሜ እና እሷ እኮ ደብረ ዘይት አለች ትለዋለች። እነሱን ደግሞ ባለቤቴን ደግሞ የተዋወቅኩት አንድ ሰው መንፈሳዊ አገልጋይ ነኝ የሚል ሰው ገንዘብ ወስዶባቸው ሽምግልና እስከ 8 ሰዓት አምሽቼ አውቃለሁ። እልህኛ ነኝ። የሆነን ሰው የሆነ ሰው ሲያታልለው ያናድደኛል። ለምን እንደምናደድ ምናምን እኔ አላውቀውም። ከዛ ያንን ገንዘብ ወስዶባቸው ሽምግልና ቁጭ አድርጌው እስከ ሌሊቱ 8 ሰዓት ነው የሸመገልኩት እና የተቋጨ። አሁን እሷ ጥሩ ሰው ናት ምናምን ተብሎ መኪና እሷን ጠይቃት ይሉታል። ከዛ ይደውልልኛል። አቤት ደግሞ ድሮ እንግዲህ ታስታውስ እንደው አላውቅም፣ ሞባይል ተጀመረና 95 94 አካባቢ የዱከም ሀዲዱን ስትሻገር ሞባይል አይሰራም። እስከ ዱከም ሀዲዱ ድረስ ብቻ ነው ሞባይል የሚሰራው። ከዛ በኋላ ሞባይል የለንም፣ አንይዝም። በቤት ስልክ ነው እንጂ አንይዝም ሞባይል እዛ ስለሆንኩ ማለት ነው። ከዛ ይደውልልኛል። እንዲህ እንዲያስብ ጥሩ አነጋግርልሃለሁ አልኩኝ። አሁን ስሙን አላስታውስም። አቶ ሳሙኤል ናቸው ያስተዋወቁኝ። የንግድ ባንክ ነገረ ፈጅ ነው የሚባለው ጠበቃ። አዎ የንግድ ባንክ ጠበቃ ነው። አነጋገርኩት። 36 የሚባል መሪ ማርሽ አይሱዙ አለ። በቃ እሱን አየው ወደደው ምናምን እና አንድ ቦታ አባቡ ይባላል፣ አሁን በህይወት የለም። ምስጋና የሚባል ቤተክርስቲያን ውስጥ አካል ጉዳተኛ ነው እና እዛ አንድ ክፍል ሰጥተውት እዛ አለ። በጣም ወዳጄ ነው፣ አብረን እንጸልያለን እና አይ ኪያዬ ይሄ ሰው እንኳን አይደለም ምናምን ይልሃል፣ እየጸለየ አብረን እንጸልያለን እና ተይ ጠብቂ ምናምን እንባባላለን ከምንተዋወቃቸው ሰዎች ጋር።
በየጊዜው
እና ከዛ ይዛ ኪያዬ የበሰለው ማንጎ ይሄ ነው ዝም በይ አንተ ምናምን እንላለን፣ እንቀላለዳለን። በጣም የወንድሜ ያህል ነው ለእኔ። ከዛ በኋላ ግን ነገሩ ጠንከር ያለ ኧረ ከዚህ ሰውዬ ጋርም አልኩኝ። በቃ ጥግና ጥግ ይዘን መኪና የለውም እሱ፣ እኔ አንድ መኪና ነው ያለኝ ደብረ ዘይት ውስጥ ጋሪ አለኝ። እንግድነት ስትመጡ በሙሉ የሚመጣ እንግዳ በጋሪ ነው የምቀበለው።
ምንድን ነበር በወቅቱ ስራሽ?
ኮስሞቲክስ፣ ፋሬስ ኮስሞቲክስ ኢንዱስትሪ እሱ ነበረኝ እዛ። እንደውም የቀብር ሳጥንና መኪና ላዘጋጅ ስል እናቴ ሽማግሌ ይዛ ነው እግሬ ላይ ወድቃ ይከልክ እንዲሁ ሰው ይሙት ብለሽ ልትጠብቂ ነው የሬሳ ሳጥን የምትሸጪው ብላኝ ያለ እውቀት እኔ የሬሳ ሳጥን ከአዲስ አበባ ነው የሚመጣው፣ መኪና የለም እንደዚህ ስሙን አላውቀውም፣ እንደዚህ የሚያዝበት ቃሬዛ በሱ ነው አስከሬን የሚወጣው ከሆስፒታል።
በቃሬዛ
ስለዚህ አንድ መኪና ገዝቻለሁ፣ ሩሎ የምትባል የድሮ የቴሌ መሪ ማርሽ፣ በሷ ስታውት ትባላለች። በሷ መኪና ሬሳ ጥቁር ላስቀባት ምናምን ሰው ይዛ እግሬ ላይ አክስቴን ይዛ እግሬ ላይ ወደቀች። ተውኩት። ከዛ ኮስሞቲክስ ብቻ ነው የምሰራው። ከዛ በኋላ እሱን እያደረግኩኝ አሁን ተጀመረ፣ እዛ መቀራረቡ ተጀመረ፣ አብረን ማሳለፉ ተጀመረ። ምን አለ እንግዲህ ሚያዝያ ላይ ተዋወቅን።
ከማን ጋር? እስካሁን ስም አላነሳሽም።
ካላነሳ ከአቶ አፈወርቅ ጥላሁን ጋራ። በቃ በዚህ ሁኔታ ጥቅምት 17 ቀን 1995 በኮተቤ ሙሉ ወንጌል ፓስተር አጥሌ ይባላል። በዚህ አጋጣሚ ፓስተር አጥሌን ከልቤ አመሰግነዋለሁ። እግዚአብሔር ያክብረው። በጣም በቃ አክባሪ ነው ለእኔ። በዛ ሁኔታ አገባው እልሃለሁ።
አሁን ላይ ስንት ልጆች ፈሩ?
አምስት ልጆች።
እንግዲህ።
ያበርክታቸው፣ ጥሩ ደረጃ ያደርሳቸው ነው የሚባለው።
አሜን። ከዛ በኋላ በዚህ ሁኔታ እንግዲህ ከ1995 ጀምሮ እንዳልኩ እኔ ስራና ስራ ነው። እዛ አካባቢ ከሱ በፊት ነው ያው እዛ አካባቢ የምሄድባቸው ቦታውም የተዋወቅንባቸው እኛና እነሱ የተዋወቅነው እነሱ ባለቤቴ የካራ አካባቢ ተወላጅ ነው። እኔ ደግሞ እንዳልኩ በቤተሰቤ ምክንያት ካራ የምንቆይበት ጊዜ የምንሄድበት ጊዜ አለ። ከዛ አልፎ ደግሞ እናቴ ከእህቷ ጋራ ሰንዳፋ ሾፌሮች ጠጅ ቤት ነበረ። ያ ነው እንግዲህ ትውውቁን እያዳበረው የመኪና ስራው የመጣው ሽምግልናም እነሱ ህይወት ውስጥም የገባሁበት ማለት ነው። ከዛ በኋላ እንግዲህ ስራውን በጣምራ ሆነ። ብሎኬት አመርታለው። ኮስሞቲክሱ ደብረ ዘይትና branch ኡ እዚህ አለ። በፊትም በ95ም በ94ም branch ኡ አለ ካራ ላይ። ግን በዋናነት የምሰራው license ኤ ደብረ ዘይት ነው። እሱን እያደረግን እያለ እንግዲህ በ2000 ችግር ገጠመው። ባለቤቴ ችግር ገጠመው። ስራ ከጀመረ በኋላ የሀጂ ቱሬ ልጆች ናቸው። እሱንም ብዙ support አድርገውት በእኔ አማካኝነት ግን ችግር ተፈጠረ ምናምን እያለ የአእምሮ ህሙማን ከመንገድ የህግ ችግር ይገጥማትና ትገኛለች። እሷ ስትገኝ ውሰዷት አማኑኤል አልኩ ምናምን፣ ረጅም ነው process ኡ። በኋላ እኔ ጋር ትመጣለች። ከዛ church ልካታለሁ። ያው በምታውቀው አይደል የምታረገው። Church ስልካት እችን ሴትዮ ያመጣው ማን ነው? ማን ነው? ይዛችሁ ጥሩ እንዴ! የወንጌል አማኞች የአእምሮ ህሙማን አይስተናገዱም ማለት ነው። ማለት ጥያቄ ጥያቄ ይወልድብሃል፣ ጥያቄ ጥያቄ ይወልድብሃል። በገባውም ባልገባውም አቅፌም እጄንም ጭኜ ጸልይላቸዋል። እግዚአብሔር አንተ ነህ የሰው ፈጣሪ። በእውነት ነው የምነግርህ፣ ወይዘሮ ፀሐይ ከዳነች በኋላ ነው እንግዲህ ሌላ ስራ መስራት ቀረ። ሐኪም ቤት እወስዳለሁ፣ ጸሎት እጸልያለሁ፣ ፍቅር እሰጣለሁ። ምንም አላረገው የለም። የዚህ ጊዜ ጸሎት ቤቱ የእብዶቹ church ተባለ። ምንም አይመስለኝም፣ normal ነው ለኔ። እኔ ብቻ መዳናቸውን እንጂ የምፈልገው ምንም አላስተጓጉልባቸው። እንዳልኩ ፍቅር እሰጣለሁ፣ ሕክምናቸውን ሄዳሉ፣ ጸሎት እጸልያለሁ። መጽሐፍ ቅዱስ ፍቅረኛዬ ነው ለኔ፣ በጣም ፍቅረኛዬ እና መጽሐፍ ቅዱስ አንዳንድ ቀን ከጠዋት እስከ ማታ አነብላቸዋለሁ። ከዘፍጥረት ጀምሬ ወርዶ እወጣዋለሁ። ከዛ የእብዶቹ church ተባለ። እኔም ፓስተር ኪያ ተባልኩ። ያ ሹመት officially በዚህ አጋጣሚ ፓስተር ተመስገንን ጦር ኃይሎች ሙሉ ወንጌል ከልቤ አመሰግነዋለሁ። ይሄ dream ህ ጠፍቶብህ ስትባዝቅ የለም ምንድን ነው የማረጋቸው እነዚህ ሰዎች ማለት ምን እንደሚደረግ next አላውቀውም። የባለቤቴ ጠበቃ ነው አቶ ተሰማ አበበ ይባላል። ግራ ይገባዋል። ይሄ የፍርድ ቤቱ ነገር ጥምልምልምል ይልበታልና እስቲ እንደው ብንጸልይ ይሻላል፣ ፓስተር ተመስገን የሚባል ሰው ጋር እንሂድና እስቲ ይጸልይልን ይሄ ጉዳይ ይልና እኔን እና አቶ አፈወርቅን ይዞን ይሄዳል። ፓስተር ተመስገን እንዳልኩ በጣም ትልቅ ሰው ነው ለእኔ፣ ያለት ነው በአካል ያየሁት አላውቀው። ከዛ ስንሄድ የኔ እህት አለኝ ቃል በቃል በመኖሪያ ግቢሽ ውስጥ መሰዊያ አርጊ፣ እግዚአብሔር ንጹሕ ምንጭ አድርጎ የሰዎችን ጭንቅ ሁሉ ሲያጠራ አይቻለሁ። አንቺን እግዚአብሔር ለዘላለሙ አገልግሎት ፈልጎሻል። እንዳልኩ ንግድን ከኔ ውስጥ ማውጣት ከሰው ውስጥ ደም የማውጣት ያህል እግዚአብሔር የእውነት እንደዚህ ያደርግልኛል። ስለ ፍርድ ቤትም አልጸለየልንም፣ ምንም አላለንም። ለእኔ ጸልዮልኝ። ባልና ሚስት አብሮ ሲሄድ ምንድን ነው የሚባለው? ቤታችሁ አይደል የሚባለው? ያው ዛሬም ፓስተር ተመስገን ስላለ በህይወት ቤትሽ ላይ እንዲህ አድርጊ ብሎኝ መክሮኝ ጸልዮልኝ ከዛ ጊዜ በኋላ ተው በገባውም ባልገባውም ልክ ልሁን አልሁን እሱ ብቻውን ስለሚያውቅ ያ ተጀመረ። ሰዎቹም ቀጠሉ። የእብዶቹ church ተባለ። እኔ እህትህን የእብዶቹ ፓስተሩ ነው የቀረው። ነገሩ የሆነው በዚህ መንገድ።
መልካም እንግዲህ ቀደም ሲል እያነሳ ነው ነበር። በተለይ ሌላኛው የህይወት ምዕራፍ በፓስተር ኪያ በኩል ተጀመረ። አንዲት ታማሚ ነበረች። ለእሷ ጸሎት በማድረግ እሷን ታማሚ በመንከባከብ ብቻ አልቆመም። ሌሎች ብዙ የአእምሮ ህሙማን የሚያገግሙበት፣ ብዙዎች አገግመው ተሽሏቸው በወግ በማዕረግ ተድረው ከማገገሚያ ማዕከሉ የወጡበት፣ በጣም በመቶዎች የሚቆጠሩ ህፃናትና ወጣቶች፣ ሴቶች ከአእምሮ ህመም የሚያገግሙበት ማዕከል Born Again የአእምሮ ህሙማን ማዕከል ተቋቋመ።
ፓስተር ኪያ እንዴት Born Again ን ልታቋቁም ቻለች? እንዴት ነበር ጥንስሱ? ወደ በጎ አድራጎት ጥሪ እንዴት መጣሽ የሚለውን እናንሳ።
ቅድም እንደጀመርኩልህ እኔ ስራዬን ነው የምሰራው። ባለቤቴ እዛ የፍርድ ቤት case ሲገጥመው እነዚህ ሰዎች የመጡት ቤቷ ተወስዶባታል አግዟት ብለው ነው የመጡት። እሷ የት ናት ስል እሷ ኡራኤል። ውይ እሷ ኡራኤል ሆና ቤት ምን ያደርግላታል? ሆስፒታል ትሄድ። እዛ ደግሞ ዶክተር መልካሙ የሚባል ሰው አውቃለሁ። እንዳልኩ ትውልዴ ወደ መርካቶ ነው አውቃለሁ። ለሱ ደወልኩለት። እዛ ስደውልለት እንዴት ይሻላል እንዲህ እንዲህ ትምጣለኝ። ሄደች። ይሄ ሁሉ ሲሆን አላየኋትም። በኋላ ግን አትተኛም ተባለ። እንዴት አትተኛም? ገንዘብም የተረፈኝም እንደውም እንትንም አይደለሁ። ቅድም እንዳልኩ እዛ ጋር ስትኖር share ማድረግ እንትን በቀላሉ ነው የምትገባው። ከዛ በኋላ አይሆንም አሉ። አሳዘነችኝ። አንዴ ተነስታ አልኩኝ። እሷን አመጣው። የአቤኔዘር መኝታ ቤት ነው የገባችው። እሱን የእሱን አልጋ ወጣው። ያ ጊዜ ከባድ ነበር።
አቤኔዘር ስንተኛ ልጅሽ?
ሁለተኛ ልጄ። የእሱን አልጋ አውጥቼ ሴቶቹ ጋር አስገባው። ያ ጊዜ ከባድ ጊዜ ነበር። ቀን ትጮኻለች፣ ሌሊት ትጮኻለች። ቅድም እንደነገርኩ በምታውቀው አይደል church ደግሞ ልካታለሁ። ስልካት ደግሞ ይህቺ ሴትዮ ማን ያመጣው ይዛችሁ ጡጡጡ። ይሄ እንዴት ነው የአእምሮ ታማሚ church ሄዶ መካፈል አይችልም? መብቱ አይደለም? By nature ኤ እጠይቃለሁ። እንዲህ መሆን አይችልም? ለምን እንዲህ አይሆንም? ለምን እንዲህ አይሆንም? እሱ ሳድግ ጀምሮ እንደሱ ነው ያደግኩት። በቃ የሆነ ነገር ካልገባኝ እስኪገባኝ ድረስ ነው የምቆፍረውና እሱ ጥያቄ ሲረዝም ሲረዝም ሴትዮዋ በ2 ወር ከ19 ቀኗ ያው document ቷም ቤተሰቧም ስላለ ፍጹም በሚባል ደረጃ ወደ አይምሯ ተመለሰች። እሷን ይዤ ኡራኤል ስሄድ በዚሁ አጋጣሚ የኡራኤልና የአትላስ ሆቴል ጀርባ አካባቢ በጣም ነው ማመሰግናቸው። ፀሐይ ብዷ ልብስ ለበሰች ብለው መሀል አረጉ። ጎረቤቶቿ የሞተ ሰው መነሳቱን አየናሉ። 18 ዓመት ነው ኡራኤል የተኛችው። የሰባት ወንድ ልጅ እናት ናት። ከሰባት ወንድ ልጅ የተገኘው አንድ ወንድ ልጅ ነው። ከአካባቢው እንዳገኘ ነው። ሁለት ልጅ ለፈረንሳዊ ነው የወለደችው። እሱ ይዟቸው ሄዶ ይሆናል። ሁለት ልጅ ደግሞ የኢትዮ ኤርትራ ጦርነት ጊዜ የተጻፈ ደብዳቤ ያገኘን። Maybe ሞተዋል ወይ ከሀገር ወጥተዋል። ስለ ሁለት ልጅ ፍንጭ ማግኘት አልቻልንም። አንድ ልጅ ግን አቶ ጌታቸው አበራ ያው አሁንም ይሰማል ያያል። እንኳን አደረሰ። በዚሁ አጋጣሚ እሱ መጣ። በዚሁ አጋጣሚ የቦሌ ክፍለ ከተማ ወረዳ 8ም በሙሉ ነው የማመሰግናቸው። በጣም በሙሉ በትህትና በብዙ ደስታ እንግዲህ 18 ዓመት አብዳ ሜዳ የወደቀ ከዛ ስታየው ለካ ይሁላ የምትውተረተርለት life እንግዲህ እቺ ሴትዮ ስትመጣ አሉ በሽቶዋ ነው የምናውቀው ይለዋል ሰፈረተኛ። Brand ሽቶ ነው የምትቀባው ማለት ነው። ከዛ በኋላ በቃ ሌላ ኑሮ መኖር ምንም ወዲያ ብለው ወዲህ ብለው እምቢ አለኝ።
አንድም ሰው በአእምሮ ህመም ምክንያት ጎዳና ላይ አያድርም፣ ጎዳና ላይ አይወድቅም በሚል መሪ ቃል ነው የተነሳሽው። ማድረግ ይቻላል?
አዎ።
እንዴት?
በጣም እሱ ካልሆነ Born Again ስራም አልሰራም። አሁን ሁልጊዜ በጣም ብዙ ቁጥር ነው ሲሉ ያናድደኛል። ማለት ዛሬ ጎዳና ላይ ሰው እየተኛ Born Again ሰርቻለሁ ቢል እኔ መልስ አይ Born Again ሰርቻለሁ የሚለው አንድም ሰው በአእምሮ ህመም ምክንያት ጎዳና ላይ ማደር ሲያቆም ነው። ሌላ ሰው ሊያድር ይችላል። አእምሮን ታሞ ግን ጎዳና ላይ ካደረ Born Again አላሳካ አሳካው ብሎ ሊቆጥር የሚችለው አንድም ሰው ይሄ ማለት አንድ Born Again አይደለም። በብዙ አምባሳደሮች በብዙ ቅን ልብ ያላቸው ኢትዮጵያውያን ትብብር በአእምሮ ህመም ምክንያት ሰው ጎዳና ላይ ማደር የለበትም። ይሄ መርህ እንዲሆን ነው የምንፈልገው። መርህ።
ምናልባት ግን ኪያ እዚህ ላይ እንግዲህ በአዲስ አበባ ከተማ ከጫፍ እስከ ጫፍ ስትዘዋወሪ አብዛኞቹ የአእምሮ ህሙማን እናያለን፣ እንመለከታለን። እና በተለይ በዚህ በበዓላት ቀን የሚያስታውሳቸው የለም። ባዘቦቱም ወይም በዘውትር ቀንም የእነሱ ጉዳይ ጉዳይ አድርጎ የሚንቀሳቀሱ ድርጅቶች ወይም ግብረሰናይ ድርጅቶች፣ በጎ አድራጎት ድርጅቶች ልንላቸው እንችላለን፣ በቁጥር ትንሽ ናቸው። እንደ Born Again ግን ምን ያህል ኃላፊነታችሁን ተወጥታችኋል? ከተቋቋመ ጀምሮ ምን ያህል ሰዎች ወደ ማዕከሉ ገቡ? ምን ያህሎቹ አገገሙ? አሁን ያለውን ጎዳና ላይ የሚታየውን ህመምስ እንዴት ትገልጪዋለሽ?
አየህ፣ ህማማቱን እያሰብን አይደል?
ሕማማቱን ስታስብ ቃል በቃል ምን እንዳለን ታውቃለህ? ተርቤ አብልታችሁኛል ብለህ መውጣቱ አይደለም ወደው። ይሄን ጊዜ መጠቀም አለብን። እነዛ ያበሉት ሰዎች ራሱ በፕሮግራም አላበሉ፣ የት አግኝተን ያበላንህ አሉት። ያበሉትም እኮ አዎ አስበን ነው፣ proposal ቀርጸን ነው ምናምን አላሉ። Life ኣቸው በጎ ስራ life ነው፣ life ውስጥ ነው። አሁን እኛ እውነት ነው አካሄድ ስለሚያስፈልገን፣ ከጎዳና ሰዎች ማንሳት ስለምንቸገር፣ ተጠያቂነትንም ኃላፊነትንም የምትወጣበት አካል ስላለ፣ የሲቪል ማህበራት ህጉን ጠብቀህ መሄድ ስላለብህ፣ በጎነት ግን ለሁሉ ሰው እሱ ውስጥ ያለ life style ኡ እንዲሆን ነው የምንፈልገው የምንሰራው። በተለይ ልጆች ላይ በጣም ነው የምንሰራው። ስለዚህ ባገኘነውም አጋጣሚ ማህበረሰቡ ግንዛቤ እንዲኖረው ነው የምንፈልገው። Born Again ን መርዳት መጎብኘት ትልቅ ነገር። ከዚሁ ጋር ደግሞ በየሰፈራችሁ በየመንደሩ ያሉ የአእምሮ ህሙማንን መጎብኘት ደግሞ ትልቅነት ነው፣ ኃላፊነትን መወጣት ነው። ግን እሱ ነው ምን ልስጠው፣ ምን ላካፍለው፣ ህማማቱን እያሰብ ይኸው አብልቼሃለሁ። አንድ ሴት በጣም አድንቂያት የመጀመሪያ ቀን ስንተዋወቅ ኢየሱስን ጠይቀ ነው መጣን አለች እና ሰምቼ አላቅም። በዚህ አጋጣሚ አክብሮቴን ልገልጽላት እወዳለሁ። ኢየሱስን ጠይቀ ነው መጣን። ከዛ ደነገጥኩ። እስር ቤት ቆይተን የመጣ ነው፣ ስለዚህ ኢየሱስን ጠይቀን የመጣ ነው አለች። ደስ አይልም? አየህ፣ በህማማቱ ኢየሱስን እንጀራ እናብላው ብለው ሰዎች በ group ሊወጡ ይገባል። ተርቤ አብልታችሁኛል ካለ indirect ማንን እያበላህ ነው ማለት ነው? ይሄ የምትጨነቅለት፣ ህማማቱን የምታስበው፣ ስቅላቱን የምታስበው ጌታ እያበላኸው ነው ማለት ነው። Enjoy ያደርጋል፣ ደስ ይለዋል ማለት ነው። ስለዚህ ለሆነ ነዳያን እየሰጠህ ሳይሆን ኢየሱስን እያበላኸው ነው። ልብስ ስትሰጥ ተርቤ አብልታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል። ስለዚህ ለማን ነው እየሰጠህ ማለት ነው? ለኢየሱስ። ለዚህ ለምታዝንለት፣ ህማማቱ ለሚሰማህ ኢየሱስ እየሰጠህ ነው ማለት ነው። Born Again እውነት ለመናገር ያለው አቅም የሰራው ስራ ትልቅ ነው። ማለት ይህን ማንኳሰስ አልፈልግም፣ ግን ደግሞ መስራት ካሰበው ምናልባት አንድ መቶኛው ነው። የአንድ መቶኛው ግን ትልቅ ስኬት ነው፣ መንደርደሪያ ነው። በ percent ካስቀመጥከው ግን ገና 1% ነው። 374 ሰው ሐኪም አረጋግጦልን ሸኝተናል።
አገግመው ወጥተው ማለት ነው።
አገግመው ወጥተው ማለት ነው። ስለዚህ ልብስ ለብሰዋል። ይሄ ማለት Born Again ውስጥ እጃቸውን የዘረጉ በሙሉ ለማን ሰጥተዋል? ለአምላክ ሰጥተዋል። ተርቦ አብልተውታል። ተጠምቶ አጠጥተውታል። እኛ glue ልንሆን እንችላለን። Born Again glue ነው ስራው። የተቸገረውን ሰውዬ ከሚሰጠው ሰው ጋራ transparent በሆነ መንገድ እንዲያደርግ ከ glue ነት አልፈን እኛም የራሳችንን ሀብቴን፣ እውቀቴን፣ ጊዜዬን፣ ጉልበቴን፣ connection ኤን ሳልቆጥብ ሳልሳሳ ለኔ ሳልል ለ Born Again ነው የምሰጠው። ይሄን ሳረግ ደግሞ ደስ ብሎ ዋጋዬንም አስቤ የረዳኝም ደግሞ ይሄን እንዳደርግ ራሱ እግዚአብሔር ነው ብዬ ነው ማምነው። ይሄንን አድርጎ ዛሬ ደግሞ በ Born Again ውስጥ ወደ 164 ሰዎች አሉ። ወደ 167 ሰዎች፣ ያው ቁጥሩ ይዋዥቃል ብዙ ጊዜ፣ ግን ያለው currently አራት ግቢ አለ። 23 ህፃናት አሉ። የሴት የአእምሮ ህሙማኑ ልጆች ናቸው። ነገ ሀገር የሚመሩ ተስፋዎች። መቼ ዕለት የገጠመኝን ልንገርክ። እዚች አካባቢ የሆነች ጥቁር ነገር እንደ ጭርት የምትመስል ነገር ወጣችብኝ። ዶክተር አየና እንዲህ እማሚ ምን ሆነሽ ነው? ነይ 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 ነይ። ከዛ በጠዋት እመጣለሁ አለ። በጠዋት መጣ። ከዛ ሄድኩ። ኤካ እንደገባ ታውቃለህ ዶክተር። ከዛ ገባው፣ እናቴ ናት ካርድ ያው ሁላ ሰው ተቀምጦ እኔ ዶክተር ኤርሚያስ እናት ቁጭ ብዬ ገንዘብ ከፍሎ ካርድ አውጥቶ።
ዶክተር ኤርሚያስ ማለት እዛው Born Again ዶክተር ማለት።
ደጀን አመት ከ8 ወር ደጀን ከደጀን ታሞ መጥቶ እኛ ጋር አመት ከ8 ወር ነው የቆየው።
ከዛ ደግሞ በዚህ አጋጣሚ ዶክተር ሙሉቀንን፣ ዶክተር መገርሳን ከልቤ ነው የማመሰግናቸው። እንኳን አደረሳችሁ። እነሱ በቃ ሄድኩኝ ለልመና ማለት ነው ስል በቃ ተብሎ በ15 ቀን ውስጥ አስገቡልኝ። አሁን የጨቅላ ህጻናት ሐኪም ነው።
ውድ ቤተሰቦቻችን፣ አሐዱ ሬዲዮ እና ቴሌቪዥን እየተከታተላችሁ ትገኛላችሁ። ልዩ የትንሣኤ በዓል ዝግጅታችንን ነው የምትከታተሉት። እንግዳዬ ፓስተር ኪያ ስብሐት እዚህ አሐዱ ስቱዲዮ ተገኝታ እንግዲህ በዓሉን እያከበርን ነው የምንገኘው። እንግዲህ ቀደም ሲል እንዳነሳሽው የአእምሮ ህመም ልዩ እንክብካቤ ያስፈልጋል ትያለሽ ብዙ ጊዜ። በአካል ማዕከሉን በጎበኘሁበት ወቅትም ያስተዋልኩት ማሚ ማሚ ይላሉ፣ ከህፃናቱ እስከ ትልልቆቹ ድረስ ማለት ነው። እና ከእነሱ ጋር መዋል መጫወቱ፣ በቀን 3 ጊዜ እነሱን መመገቡ፣ ማልበሱ፣ በሚፈልጉት የሃይማኖት ስርዓት ያለ ሃይማኖት ልዩነት እነሱን መንከባከቡ፣ የሚፈልጉትን ነገር ማድረጉ፣ እነዚህን ከ164 በላይ ህፃናት ደግሞ ከ23 በላይ ህፃናት ያሉትን እንግዲህ በየጊዜው አገግመው የሚወጡትም አሉ። በዚህ ሁሉ ስራ ውስጥ እንግዲህ የራስ ህይወት የሚባል ነገር ተዘንግቷል ብዬ ነው የማስበው እኔና ልጆችን መንከባከቡ በአንድ ጎን፣ ትዳር አለ እና አብሮ እንዴት ይሄዳል? ወይስ ቤተሰቦች የሚያንቺ አካል ሆነዋል?
በጊዜ እርዝማኔ መጀመሪያ ያው ትንሽ ስለነበሩ ቆይ እግዚአብሔር ለማሚ የሰጣት እነሱም ብቻ ነው እኛን አልሰጣትም ብለው ያውቃሉ። በኋላ ላይ ግን በዚህ አጋጣሚ ማራናታንና አቤኔዘርን ከልቤ ማመስገን እፈልጋለሁ። ሰዎች ቤተሰብ ሊጋብዛቸው ሲሄዱ ፍራንኩን ይጠይቃሉ እና አይገባኝም። Especially አቤኔዘር ወንድ ስለሆነም ትፈራዋለህ። ቁመቱም ምናምኑም እንትን ያለ ስለሆነ ይሄ ልጅ ምን ሊለምድ ነው ብዬ በአይነ ቁራኛ ያው እዛ እባብ የለደፈው በልጥ ይደነብራል እንደሚባል እዛ ያየኋቸው ልጆች አንዳንዶቹ ከሰባተኛ ክፍል addicted ናቸው። ከስምንተኛ ክፍል ልጅ ሆነው early ላይ ነው። ቤተሰብ ደግሞ አያውቅም። ማስቲካ እያኘኩ ሲመጡ is was ሲሉ በቃ እኛ በጣም የመጠቁ እየመሰለን ወላጅ እንዴት እንደሚታለል ስለማቅ እንትን ነኝ፣ ነቅቼ ነው የማዳምጠው እና እጠባበቃለሁ።
እዛው ማዕከል ውስጥ ያሉትስ?
ቤት ነው መጀመሪያ ታውቃለህ፣ ቤታችን ነው እኮ 27 ሰው ድረስ ስንኖር የነበረው።
መኖሪያ ቤታችሁ ውስጥ?
መኖሪያ ቤታችን።
ከአቶ አፈወርቅ በኩል ያለው ተቀባይነት እንዴት ነው?
ምንም እንዳልኩ ተቃውሞ ይሄ ተቃውሞ ገጠመኝ የምለው የለኝም። እንደውም እየተባበረኝ በኋላ ነው እኔ ልጆቹን manage ላድርግ፣ የቤተሰቡን ኃላፊነት ልውሰድ አለ። እኔም ደግሞ መርቆ ለቀቀኝ።
ካላየሻቸው በቀን ውስጥ ከነሱ ጋር አብረሽ ብዙ ሰዓት ካላሳለፍሽ ይጨንቅሻል። ሌላውን ደግሞ ያንቺን ባህሪ ማቀው የአእምሮ ህመም ያጋጠመው ሰው ወይም የአእምሮ እክል ያለበት ሰው መንገድ ላይ አይተሽ ልብሱን መልበስ የማይችል በአግባቡ የታረዘ ሰው አይቶ የማለፍ ስነ ልቡና የለሽም። ኖረሽም አልኖረሽም በቃም አልበቃም ቀጥታ ወደ ማዕከሉ ነው ይዘሽ የምትሄጂው። በጣም አስቸጋሪ የሚባሉ ሰዎችን ሳይቀር ወደ ማዕከሉ ይዘሻቸው በተወሰነ መልኩ ያገገሙ አሉ፣ ሙሉ ለሙሉ ያገገሙም አሉ። ይህ ስብዕና እንዴት ተገኘ?
እንግዲህ እንዳልኩ መጽሐፍ ቅዱስ መፈለግንም ማድረግንም በሰው ውስጥ የሚሰራ እግዚአብሔር ነው ይላል። በጣም የሚገርመኝ ክፍል ነው። አንዳንድ ነገሮች የኛ activity ይመስላሉ፣ የኛ ችሎታ ይመስላሉ። አይደለም። እግዚአብሔር ኤልሻዳይ አምላክ ስለሆነ አንተን ለአንድ ነገር ሲፈልግህ potential ኡን ይሰጥሃል ብዬ አምናለሁ። ምክንያቱም እኔ ስለ አእምሮ ህመም አይቼ ሰምቼም አላቅም፣ ምንም ሰምቼ አላቅም። እና ይሄንን በሆነ exercise build up አረኩት ብል የእግዚአብሔርን እንትን ማሳነስ ይመስለኛል። ዶክተር መቼለት ሲናገር በጣም ነው የነካኝ። ዶክተር ኤርሚያስ ሲናገር እና ይሄ ኪዳን ካልሆነ አለ ግቢ ውስጥ አለ በጣም የሚረብሽ ሰውዬ እማሚ መጣች ሲባል አሁን ቆይ የአእምሮ ታማሚ ፈራ ብለህ ስትል ይሁን ድራማ አይመስልም። እግዚአብሔር እንዳይደክመኝ እኔን እንደዚህ provide ያደርገኛል። የኔ ልብ ደግሞ የሆነ ቀን ላይ የሆነ ሌሊት ላይ አድኖ በዚህ ቀን ማለት surgery አድርጎኛል። እንዳልኩ እኔ ማለት እኮ የቤት ዕቃ መቀየር መኪና መቀየር፣ የሆነ ነገር መቀየር ነው። ያው እቁብ ትገባል። ንግድ ከዚህ አዙሪት ውጭ አታስብም። ንግድህን መቀየር፣ ሁለት አይነት ከነበረ ደግሞ ሶስተኛ፣ ቅድም እንዳልኩ የሬሳ ሳጥን ብሸጥ ከቃሬዛ ይልቅ መኪና ባረ ተኝቼ ተነስቼ እኔ እንዲህ አይነት ሴት ነው። በቃ እንደዚህ የሆነ ነገር አሁን ባለቤቴን ወደ ዱቄት ስራ እንዲገባ እኮ እኔ ከየት ተነሳች ስትለኝ ዳቦ ይሸጣል። ዳቦና ኬክ ይሸጣል። እንግዲህ ብትሄድ ከኮሌጅ ጀምረ የአብስራ ዳቦና ኬክ ነው የሚባለው ከልጅነቱ ጀምሮ ማለት ነው። ዳቦና ኬክ አከፋፋይ ነው። ዳቦና ኬክ ሲያከፋፍል ደግሞ ዱቄት ለምንድን ነው አንተ ዱቄቱን የማታመጣው? Simple ነው ለእኔ እንዲህ አይነት ነገር። ከዛ በኋላ እውነት እኮ ከዛ እንትና ና እንትና ጋር አለ፣ እንትና ጋር ምን አለ፣ ማሽኑ የት ነው ያለው፣ እንትን የት ነው ያለው ብዬ ያንን ፐልዝ መገጣጠም ለእኔ ከባድ አይደለም። ይችን ሴትዮ በምን አይነት ሌሊት ላይ ነው እግዚአብሔር surgery የሰራት ብዬ እኔም አይገባኝም። ግን የሆነ ቀን surgery ሰርቶኛል። ቅድም እንዳልኩ መጽሐፍ ቅዱስ መፈለግንም ማድረግንም በሰው ውስጥ የሚሰራ ይላል። እንግዲህ ይህን መፈለግ እግዚአብሔር ማድረግንም ይህ እግዚአብሔር የሰራው ይመስለኛል እንጂ በሆነ ሂሳብ ላብራራልህ አልችልም። መተኛት አልችልም። ክረምት ሲሆን መተኛት አልችልም። የሆነ ሰውማ ሳልፍ ካየሁት በስመ አብ ያለ ስራ ሁላ እዛ ሄዳለሁ። አልጋ የለም እያሉ አይ ቆይ ዝም ብሎ ፍራሽ ተደርጎ ምናምን ብዬ እንደውም እኔ ሰው ይዞ ሲመጣ ነው የሚያናድድ እንጂ እኔ ካየሁት እንቅልፍ አይወስደኝም።
ራስሽ ፀጉራቸውን ታስተካክያቸዋለሽ፣ ታጥባቸዋለሽ። ይሄንን
አሁን ነባ ከመምጣቱ በፊት ይሄ ውስጥ ጋለችው ሰው ይፈራል እና glove አደርጋለሁ፣ አውልቆላቸዋለሁ፣ አጸዳዳቸዋለሁ። ምንም እንዲህ የሆነ እኔ አላቅም የተለየ ነገር አይሰማኝም፣ ወይም የሆነ ደፈርኩ ምናምን አይሰማኝም። ቅድም እንዳልኩ መፈለግንም ማድረግንም እንደሚባለው በቃ እግዚአብሔር የሆነ ነገር እኔ ራሴ evaluate አድርጊው ብትለኝ በቃ እግዚአብሔር ስለፈለገ እሱ እግዚአብሔር ስለሆነ ማለት ነው። የሆነ ጊዜ በቃ format እንደምትሉት የሆነ ነገሬን format ያደረገው ይመስለኛል።
ምናልባት እዚሁ ላይ ማነሳልሽ ኪያ፣ በጎ ለማድረግ የግድ የልብ መነካት ያስፈልግ ይሆን? ብዙዎች ባለጸጎች ናቸው፣ ብዙዎች ሀብት አካብተዋል። በጎ ለማድረግ ግን የግድ ከህይወት ውስጥ የሚጎል ነገር ወይም የልብ መነካት መጠበቅ አለበት። ምክንያቱም የሰው ትልቁ ደስታ መስጠት ነው። በመስጠት ውስጥ ቢሆን የሚቸገሩ በየአደባባዩ በየጎዳናው አናይም። መስጠት ሲባል ገንዘብ ብቻ ሳይሆን ስራም ሊሆን ይችላል፣ ፍቅርም ሊሆን ይችላል እና ይህንን ስንመለከት ጥቂቶች በጎ አድራጊዎች ለብዙ ሚሊየን ህዝብ ልትደርሱ አትችሉ ብቻችሁን። እናንተን የሚያግዝ ለምሳሌ አሁን ማንሳት ተገቢ ነው። እንደ Born Again ያሉት መቄዶንያ ይታወቃል፣ ጌርጌሴኖን የአእምሮ ህሙማን ይታወቃል፣ ባቡልሄርም አለ። በርካታ የበጎ አድራጎት ስራዎች ላይ የተሰማሩ አሉ። ግን የነሱ ሁሉንም አሁን አዲስ አበባ ከተማ እየተለጠጠ ብዙ ህዝብ የምትይዝ ከተማ እየሆነች ነው። አብዛኞቹ በአንድም በሌላም ምክንያት የአእምሮ ህመም ያጋጥማቸዋል እና እነዚህ ውስን ድርጅቶች እነሱም እንዲታገዙ ጥያቄ አላቸው። ማዕከላትን መገንባት ይፈልጋሉ፣ ብዙ ስራዎችን ማድረግ ይፈልጋሉ። ግን ደግሞ እገዛቸው ሁልጊዜም ጥያቄ ያለበት ነው የሚታገዙበት መንገድ እና የግድ የልብ መነካት መጠበቅ አለበት ወይ በጎ ለማድረግ የሚለው ሀሳብ ነው።
እንዴት እንደማብራራ ቅድም ነግሬሃለሁ። ይሄ በሰው ስሜት ጫማ ውስጥ ለመግባት ሁሌ ፈሪ ነኝ። መቼም ሰው ካልተነካ እየሰከረ እየጠጣ ብሩን እየበተነው ሲገባ ለልጆቹም ዳቦ መግዛት ሲያቅተው ታገኘዋለህ። መቼም ይሄ ሰውዬ ምን ብለን እንንገረው ብለን ለገዛ ልጁ ሰው ሲከፋ ታገኘዋለህ። አንዳንዱ ደግሞ በፍጹም ብሎ ሲገባበት ታገኘዋለህ። አይ መነካት የለብህም ብትሰጥ ይሻላል ብለህ የሆነ principle አታስቀምጥለትም። መቼም ሰው ትልቁ ማንነቱ ፈቃድ አለው። በጎ ማድረግ እውነቱን እንነጋገር ከተባለ ለማንም ሰው ጤና ነው፣ ለማንም ሰው የጤንነት ምክንያት ነው ብዬ አስባለሁ። ደግሞ አንዳንዴ ዝም ብለህ ስታስበው ቅድም ልክ እንዳልኩ ሰው ማድረግ የሚችለው አፍንጫው ስር ማገዝ የሚችለው በሩ ስር፣ አንዳንድ ሰዎች እኮ የምታነሳቸው ወይ ሀብታሞች በር ስር ነው፣ ወይ ድርጅት ስር ነው፣ ወይ ሆስፒታል ስር ነው፣ ወይ መቃብር ጋር ነው የሚገኙት። ለመጠቆም አቅም ሲያጡ ታገኛቸዋለህ። ለመጠቆም አሁን ለመርዳት አይደለም፣ መጠቆምም መርዳት ስለሆነና ለምንድን ነው ስትል ወይ ቤተሰባቸው ወይ የኔ የሚሉት ግን እኛ ሁልጊዜም እኛ ምናልባት እንዲሁ ወደኋላ ቁጥር ብታደርገው አንተ የቅድመ አያቴ ምናምን የሆነ ነገር ሊሆን ይችላል እኮ የአንተ ቅድመ አያት እና የእኔ ቅድመ አያት። ኢትዮጵያዊነታችን በራሱ ደግሞ አጋምዶናል። አየህ፣ መልካችን እስከማንቀይር ምንም ብንሽኮረመም፣ እንደ ጴጥሮስ አላቀውም አላቃትም ብንባባል እንኳን ያጋመደን ትልቅ ገመድ አለ። እንዴት ተያይዘን እንውጣ? አየህ፣ እንዴት ተረዳርተን እንውጣ? የሆነ አንተ +10 ቤት ውስጥ ቁጭ ብለህ እንደዚህ እያልክ የምታየው ጭርንቁስ እንዲኖር መፍቀድ የለብህም። ከዚህ ይጀምራል። አንተ ጠረጴዛ ሙሉ ጭንቅ የሚል ምግብ፣ ኮሌስትሮል የሚያስይዝ የሚዘገንን ምግብ ዘርግተህ ለአይኑ የሌለውን ሰው ማሰብ አለመቻል በሽታ ነው። እዚህ መጀመሪያ እኛ አንድ ነን ወይ ስትል፣ አዎ ማንፋታበት ገመድ አለ። ይህንን ገመድ እንዴት እናድርገው? የምር የምር balance ማድረግ ብንችል ይመስልሃል? የ born again motto በአጭር ጊዜ ውስጥ ይሳካል። አንድ ክፍለ ከተማ ውስጥ ስንት ሰዎች አለን? ምንም እኮ ብዙ አይደለም። ሁላችን ተረባርበን አንድ ማዕከል ብንገነባና management ኡን ወይ ለክፍለ ከተማው ወይ ለወረዳው ብንሰጥ እዚያ ክፍለ ከተማ ውስጥ አንድም ሰው በአይምሮ ህመም እንዳይተኛ። አሁን ለምሳሌ ትራፊክ አለ አይደል? ታርጋ ሳትለጥፍ እንደፈለግክ ትሄዳለህ እንዴ? ድሮ ፈረስ ነበር። ማን manage ያደርገዋል? ፈረስን ማንም manage አያደርገውም አይደል? ከዛስ እያደገ መጣ መኪና። መኪናስ A2 የቤት ኮዱን እየለየ መጣ። በታርጋ እየተለየ መጣ። ሳታድስ እንኳን እንደ ልብ ሶስተኛ ወገን እንኳን አንድ ቀን ማሳለፍ አትችልም። Controlling ኡን አየከው? ልክ ይሄም እንዲህ ነው የሚሰራው። የአእምሮ ህመምተኛ ማደር ልክ ለዛ ስራ ሰዎችን trained አድርገህ rehab ያደረጉትን ስራ ትሰጣቸዋለህ። እዛ ወረዳ ላይ፣ እዛ ክፍለ ከተማ ላይ በፍጹም ብለህ ለክፍለ ከተማ ውስጥ ማዕከል አለው። ለምሳሌ የካ ቢኖር ለየካ ነው ማዕከሉ የሚያገለግለው። የካ ላይ ያለው ማዕከል የአእምሮ ታማሚዎችን የገቡበት እየገባ አነፍንፎ rehab እንዲያደርጉ ያደርጋል። ይሄ ግን የየካ ማህበረሰብ በሙሉ submit ማድረግ አለበት። አየህ፣ መኪና ያለው ሰው በሙሉ ትራፊክን submit ያደርጋል አይደል? ይሄ ደግሞ የሰው ዘር በሙሉ submit ማድረግ አለበት። አንዳንድ ስብሰባዎች ላይ አንስቻለሁ። እንደምታውቀው ቤተ እምነቶች ፈቃድ ያላቸው በህጋዊ መንገድ ነው የሚሰሩት አይደል? ግዴታው በዚህ አጋጣሚ ልጥቀስልህ። ጳውሎስ 14 ዓመት ከቆየሁ በኋላ ወደ ኢየሩሳሌም ሄድኩ ይላል። ወደ ኢየሩሳሌም ከበርናባስ ጋር ሄድንና ስለ አገልግሎቱ አወራናቸው ይላል። የሰጡን ትእዛዝ አንድ ነው አለ። ድሆችን ቸል እንዳትል። አየህ፣ የወንጌል አደራ ድሆችን ምን እንዳትል፣ ቸል እንዳትል። እኔም ያንን ለማድረግ ታጋሁ ይላል። ስለዚህ መውረድ አለበት። በኦርቶዶክስ ሲኖዶስ፣ በወንጌል አማኞች council፣ የሙስሊሞች፣ የካቶሊኮች ቤተ እምነቶች ምን ሊያረጉ ወደ ታች ሊያወርዱ። እንግዲህ ኢትዮጵያን እምነት የለሾች በቁጥር እንደው ይህን ያህል ቁጥር አለ ብዬ አላስብም። እያንዳንዳችን አማኞች ነን። በዛ ቤተ እምነት የሚጣለው ኃላፊነት ምን እያደረገው ይሄዳል? እያቀለለው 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 ይሄዳል። System የሚለውን ነው ያስቀመጥኩልህ። የልብ መነካት ያስፈልጋል አያስፈልግም መመለስ አልችልም። የተነካው ቀን ስለሆነ የገባሁበት ባይነኩም ማድረግ አለባቸው ካልኩ ራሴንም ልወቅስ ነው። ከዛ በፊት የማስታውሰው ውል ያለው ስራ የሰራሁት የለኝም። አሁን ደግሞ ተነክቼ አለመስራት የማልችል አይነት ሰው ሆኛለሁ። Experience ኡ ስለሌለኝ በሰው ህይወት ላይ እንዳልፈርድ ያው እሱ ይፈቀድልኝና ጥንቃቄ ላርግ። ሰው ከተነካ ጨርቁን ጥሎ ነው የሚሄደው። አንድ ሰውዬ ነበር ካደል የካ ስብሰባ ዕለት እነ ሀጂ ሙፍቲ እነ ቄስ በሊና የመጡለት እና አንድ ትልቅ ሰውዬ ተነስተው እችን ሴትዮ እሷንም check ቢያደርጓት ጥሩ ነው። በቃ እሱ መነካቱ ይመስለኛል። ሌሊት አልተኛም። ስልክ ሁልጊዜ እኔ ሌሊት በሙሉ ክፍት ነውና እማሚ የሆነ ሰው ምጥ ያዘው የሆነ ሰው አመመ ከተባለ ብድግ ብዬ ነው የምነሳው።
በተለይ መጀመሪያ ስሞን አፈወርቅን እግዚአብሔር ያክብረው ማለት እችላለሁ እፈልጋለሁ። እና አፈወርቅ ምጥ ያዛት ተባለ እንተ ወይ ጉድ ይለኛል። በቃ ተነስተን እንሄዳለን። እሱ እንደው ድሮ አስቤውም አላውቅም፣ ያስቸግረኛል። አሁን ሰው ከተነካ በቃ ጨርቅህ ጥለህ ነው የምትሄደው። ምን የምትሳሳለት ለእኔ የምትለው የምትስገበገብለት እንደው ያንተን ነገር የምትጠብቅለት ነገር አይኖርህም። መነካት የሚያመጣው ማለት ነው። ከዛ ውጭ ግን ባለፈው Europe ሄጄ ምን አየሁ መሰለክ፣ ወላጆች ልጆቻቸው ላይ ይሰራሉ። ቁርስ፣ ምሳ፣ እራት ያው በፕሮግራም ነው እነሱ ጋር የመዝናኛ ፕሮግራም ስብሰባ ይደረግና ለችግረተኞች እንዲሰጥ ይወሰናል። እና እየተቁለጨለጩ ጓደኞቻቸው እየተዝናኑ እነሱ ይቀራሉ። ምናልባት ምን አስባለሁ፣ ያው የኛ ተረቶቻችንን ምንም ልጆቻችንን እኛንም ማለት በሚቻል ደረጃ ጎድቶናል። ከዚህ በኋላ መንግስትም ማህበረሰብም ወላጆች በሙሉ ልጆቻችንን ብናሰለጥናቸው መስጠት፣ በርገር የሚበሉ ከሆነ የበርገሩን ገንዘብ ለችግረተኛ ሳጥን ውስጥ ማስገባት ስራ ስለሚፈልግ። ፍርሃቴ ምንድን ነው እንዳልኩ ትዝ ይልሃል አንድ የጸረ ሙስና ማስታወቂያ እስቲ የምታውቁት አስተማሪው የጠየቀችው ምንድን ነው ዘይቤያዊ ነው የሆነ አነጋገር ስል እጁን አውጥቶ ሲሾም ያልበላ አየህ የተቃኘንበት ዛሬም ያለ እፍረት ያለ ነውር ትውልድ እየቃኘንበት ያለውን ነገር ማስቆም ያው በ overnight አይመጣም። በ overnight ከመጠበቅ ግን ለረጅም ስራም ራሳችን አዘጋጅተን ተረቶቻችን ትዝ ይሉህ ይሆን? አንተ ልጅ ነህ፣ እኔ ትልቅ ሰው ነኝ። ያኔ አህያና ጦጣ ነበሩ። አህያዋ ማር ተሸክማ ስትሄድ ጦጣዋ ዛፍ ላይ ሆና ትስቅባት ነበር። አንድ ቀን አደናቀፈቻት። አህያ ጦጢት አህያው የተሸከመችው ማር ላስ አድርጋ ሄደች። የአህያዋ ባለቤት መጣና ደበደባት። ከዛ ምን መሆን ነው የምትፈልገው? ተረቱ ሲያልቅ
ደብዳቤ።
ጦጣ። ይሄ ትውልዱ በሙሉ ጦጣ፣ ሌላው የተሸከመውን የሚዘርፍ፣ አህያን የሚነቅፍ፣ ስድብ እንኳን ሂድ አህያ ይባላል ሰው። አየህ፣ እነዚህም በሙሉ ማጽዳት ማስነሳት፣ ይህም በኃይል ትውልዱን ለማስነሳት አሁን ብዙ ጊዜ አፍሪካ ሀገር ሲልኩ አሁን ኖርዌይ ውስጥ ሊመጡ ቃል የገቡልኝ አሉ እና አምባሳደር ስንሆን criteria ውን አምጪ ብለውኛል። ራሳቸው ኖርዌጂያኖች ናቸው አነጋግረዋቸው ኢትዮጵያውያኖች ማለት ነው። ይሄን ከአሁኑ ሳይረፍድብን በቃ ቁርስ ሳይበሉ አርፍደው ቁርሳቸውን ለችግረተኛ መስጠት፣ የመዝናኛ ፕሮግራም ቢኖራቸው ያን የመዝናኛ ፕሮግራሙን ለችግረተኛ መስጠት፣ ልጆቻችን ላይ ትምህርት ቤት ውስጥ ሚዲያዎቻችን በተለይ እነዚህ ቁርቁስቁስ ያሉ ማይረቡ ተረቶቻችንን በሙሉ ሰብስበን ወደ garbage የምንጥልበት የምናቃጥልበት ሚዲያ ያስፈልገናል። መጽሐፍ ቅዱስ ላይ ካልተሳሳትኩ ከያዕቆብ ልጆች ለይሳኮር የተሰጠው አጥንተ ብርቱ አህያ ይለዋል። ለይሳኮር የተሰጠ ምርቃት ነው። እኛ አንዳንድ ጊዜ ከዛም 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 በውጭ ቀን የተደናበርን ነን ዝም ብለህ ስታይን እና አጥንተ ብርቱ ተብሎ ለይሳኮር የተሰጠ ነው አህያ። አይ አህያ ስልህ ክብር ነው፣ ሰራተኛ ነህ፣ ታማኝ ነህ። ይህን ግን እንደ መዋረጃ። ስለዚህ ለዚህ በጎነት ምን ይፈልጋል? ከ scratch ስራ ይፈልጋል። ልጆቻችን እስክሪብቶ መስረቅ፣ ደብተር መስረቅ፣ መልስ አሁን መንግስት የተጨነቀበት ኩረጃ ኩረጃ፣ በስመ አብ እንዲሁ ፖሊስ ተጠብቆ የሚገፋ አይመስለኝም። ክቡር ጠቅላይ ሚኒስትራችን በጣም በማስተዋል ያሉትን ነገር ደስ ብሎኝ ነው የሰማኋቸውና KG ህፃናት ሙያ ነው የምንሰራው። ህፃናት ሙያ ላይ መስራት ካልቻልን አናተርፍም። በወታደር ብትጠብቀው፣ በቴሌቪዥን ዊቸር ብትጠብቀው፣ ምን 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 በየት እንደምትጠብቀው ሁሉ ይጠፋብሃል። እለት እለት እየሰለጠነ እንዳይሄድና ለበጎነትም ሚዲያዎች በተለይ ቀኑን አላስታውሰውም፣ የበጎነት ቀን የሚባሉ ቀን ከቀናት መሀል ያለ ይመስለኛል።
አድምተን እንድንሰራባቸው፣ በጎነት በተለይ ልጆቻችን ላይ ነጠቀኝ ብሎ ዳቦውን ማካፈል የማይፈልግ ስግብግብ ልጅ ቤታችን አለ። ይቅርታ ጠይቅ ስትለው የሚያመው እና እንዲህ ብንሰራ ግን ደስ ይለኛል።
መልካም ውድ ቤተሰቦቻችን፣ ልዩ የትንሣኤ በዓል ዝግጅታችን እየተከታተላችሁ ትገኛላችሁ። ከፓስተር ኪያ ስብሐት ጋር የ Born Again የበጎ አድራጎት ግብረሰናይ ድርጅት የማዕከሉ ስራ አስኪያጅም ናት። በርካታ እንግዲህ በአገልግሎትም ህይወቷን እያጫወተችን ነበር። መቋጫም አድርገው ኪያ፣ በተለይ በዓላት ሲመጡ አንድ የተለመደ ነገር አለ። በዓሉን ከነዳያን፣ ከምስኪናን፣ ከተቸገሩት ጋር እናሳልፍ ብለው መልእክት ያስተላልፋሉ በየክርስትና እምነት ያሉ አባቶች። ግን ደግሞ ምዕመኑ ወይም አማኙ የሚያደርግ እንዳለ ሁሉ ካለው ቀንሶ የሚያደርግ፣ ያለውን አካፍሎ የሚያደርግ፣ በቤቱ የፈጣሪን እንግዳ የሚቀበል እንዳለ ሁሉ በዛ ልክ ደግሞ ለራስ ብቻ እየተሯሯጡ ሌሎችን የመዘንጋት ሁኔታ የሚስተዋልበት ጊዜ አለና ከቃል ባለፈ ይህንን ቃል እንዴት ተረድተነው ይህንን የዘንድሮውን የ2016 ዓ.ም. በዓለ ትንሣኤን እንዴት እናክብር፣ በተለይም ደግሞ Born Again እንዴት ነው የሚያሳልፈው የሚለውን መቋጫ ጥያቄ ነው።
በቅድሚያ ጥሪ ማድረግ የምፈልገው ማንኛውም ኢትዮጵያዊ፣ እዚህ ያላችሁ ትውልደ ኢትዮጵያዊ፣ ከሀገር ውጭ ያላችሁ በምትመጡበት አጋጣሚ ሁሉ Born Again ን የሰው ዘር ሁሉ እንዲያየው እፈልጋለሁ፣ እንድትጎበኙን እፈልጋለሁ። ምን ይዤ የሚለውን ጥያቄ ትታችሁ Born Again ን በአይናችሁ እንድታዩልን እፈልጋለሁ፣ እንድትገኙ፣ ፍቅር እንድትሰጡ። ኪሳችሁ አካውንታችሁ ገንዘብ ላይኖር ይችላል፣ ፍቅር ግን እዚህ ውስጥ አላችሁ። እሱም ፍቅር እንድትሰጡ፣ Born Again ን እንድታዩ፣ መታችሁ ከ Born Again እህት ወንድሞች ልጆቻችሁ ጋራ እንድታሳልፉ፣ ጊዜያችሁን እንድትሰጡ በጣም ጥሪ ማድረግ እፈልጋለሁ። ምክንያቱም የ Born Again ጀማሪ Born Again ውስጥ ያለብኝን ኃላፊነት በቅድሚያ መወጣት ስላለብኝ እንድትገኙ። ማንም የሰው ዘር Born Again ሃይማኖት የለውም፣ ዘር የለው፣ ጾታ እንግዲህ በወንድና በሴት የተለየ ነው። ጾታ የለውም ማለት ስለማልፈልግ ወንድና ሴት ስለሆነ ጾታ የሚባለው ሁለቱም ጾታ በ Born Again ውስጥ ስላሉ Born Again ን ማንኛውም ይሄ ምንም እንኳን የክርስትና እምነት በዓል ቢሆንም ሙስሊም ወንድሞቻችን መታችሁ እንድታዩ፣ ምናልባት ብዙ ጊዜ የክርስቲያን እምነት ተከታዮች busy ቢሆኑ እንኳን ሙስሊም ወንድሞቻችን፣ እህቶቻችን፣ አባቶቻችን በበዓላችሁ ጊዜ ያደረጋችሁትን ሁሉ እያመሰገንን አሁንም መታችሁ እንድታዩ፣ ኢትዮጵያዊነትን በ Born Again ውስጥ እንድታሳዩ ጥሪ ማድረግ እፈልጋለሁ። Born Again የእናንተን ፍቅር ይፈልጋል። ወንድም ይፈልጋሉ፣ እህት ይፈልጋሉ። ሰው አየን መታችሁ የጎበኛችሁ ሰዎች በደንብ ታውቃላችሁ አይደል? ስትመጡ እንዴት እንደሚፍለቀለቁ፣ እንዴት እንደሚደሰቱ መጥቶ የጎበኘ ሰው በሙሉ መናገር ይችላል። ስለዚህ Born Again ን የማታውቁ Born Again ን መታችሁ እንድትጎበኙ ኮተቤ ካራ አካባቢ ነው ያለነው። አራት ግቢ ውስጥ ነው ያለነው። በበዓል ቀን አንድ ግቢ የዋናው ግቢ ውስጥ ነው የምንሰበሰበው። ስለዚህ መታችሁ እንድትጎበኙ እንድታዩን ጥሪ ማድረግ እፈልጋለሁ። ከውጭ ሀገር እንኳን ቤተሰቦቻችሁ ልትጎበኙ የመጣችሁ ኢትዮጵያውያን የውጭ ሀገር ዜጎች በእውነት በዚህ አጋጣሚ መጥቶ የጎበኘንን ራሽያዊ ሰው አስታውሰዋለሁ ሁልጊዜና ማንኛውም የሰው ዘር አዋሳ፣ ላንጋኖ ልዩ ልዩ ቦታ ጎብኝታችሁ ቤተሰብ ጎብኝታችሁ እንደምትመለሱ Born Again ን አንዱ ፕሮግራማችሁ አድርጋችሁ እንድትመጡ በጣም ማሳሰብ እፈልጋለሁ፣ እንድታዩን እፈልጋለሁ። ሲቀጥል በተለይ እንደምታውቁት አገራችን ውስጥ ብዙ ሰዎች የሚበሉት የሚለብሱት እንደሚቸገሩ ታውቃላችሁ። ግን እባካችሁ እኔ ያለው እኔ አካባቢ ሰው የሚበላው አያጣም ብላችሁ ተነሱ እስኪ እናጋራው፣ እንብላው። ማለት ለሰው ሰው መድኃኒት ነው። በቃ እግዚአብሔር ሰው ነው። ኢየሱስ ክርስቶስ ሰው ሆኖ ነው የመጣው። ትልቁ ስጦታችን ኢየሱስ ክርስቶስ ነው። ከዛ ሲቀጥል እግዚአብሔር ለሰው የሚሰጥ ሰው ነው። የሰው ስጦታ አክብሩ። ከ class ውጭ፣ ከኑሮ ደረጃ ውጭ፣ ከዘሩ ውጭ ከሃይማኖቱ ውጭ ዘር፣ ሃይማኖት ከሰውነት በኋላ ይመጣል። ለሰውነት ቅድሚያ ስጡ። ስለዚህ እባካችሁ በየሰፈራችሁ ያሉ ችግረተኞች በእውነት እናንተ ቤት የክትፎ ሽታ የበሬው፣ የበጉ፣ የቂቤው ሲወጣ እህ የሚሉ ፈጣሪን የሚማጸኑ ሰዎች እንዳሉ አስቡ። በዚህ በዓል ውስጥ ሕማማቱን እያሰባችሁ እኔ እያለሁ በፍጹም ብላችሁ ኢየሱስ ክርስቶስ ያለት ማታ ያደረገው ነገር ሁሌም ስሜቴን ይነካዋል። ሁሌም እኔ ጌታ መምህር ስሆን እግራችሁን ያለት ይመስላችኋል? የጴጥሮስን እግር ማጠቡን ሊነግረን አይደለም። ያለት የዮሐንስን እግር ማጠቡን ሊነግረን አይደለም። የያዕቆብን ሊነግረን አይደለም። የይሁዳን እግር ነው ያጠበው። አያምልጣችሁ ይሄ ዕድል። ምናልባት የጠላችሁ፣ ነገራችሁን ያበላሸ፣ ህይወታችሁን abuse ያደረገ፣ በነገራችሁ ገብቶ ሰይጣን የተጠቀመበት ሰው ቢኖር ይህን እድል ሳታስመልጡ ጎንበስ በሉ። ኢየሱስ ክርስቶስ ጎንበስ ብሎ እግሩን ያጠበው የይሁዳን እግር ነው። ሳያመልጣችሁ የበዓል የይሁዳን እግር ለእናንተ ይሁዳ የሆነ፣ ኑሯችሁን የሸጠ፣ ትዳራችሁን ያፈረሰ፣ ኢኮኖሚያችሁን abuse ያደረገ ሰው ቢኖር ምሕረት አድርጉለት፣ እጠቡት ከፈቀደ። እምቢ ካለ እንኳን ዝቅ ብላችሁ ኢየሱስ ክርስቶስ ይቅር በላቸው እንዳለ ይቅር ብያለሁ በሉት። እኔ በጣም የምጠብቀው አንድ እድል አለ። 2016 አያመልጠኝም ብዬ ተስፋ አደርጋለሁ። እናንተም ልክ እንደዚሁ የይቅርታ መንፈስ አድርጋችሁ ለጴጥሮስና ለያዕቆብ ሳይሆን ለይሁዳ እግር ማጠብ ልመዱ። እግዚአብሔር ደግሞ ይረዳናል።
አሜን። ውድ ቤተሰቦቻችን፣ ከአሃዱ ሬዲዮና ቴሌቪዥን ልዩ የትንሣኤ በዓል ዝግጅታችን ማብቂያውን እዚህ ጋር አደረገ። ዳቦ ቆርሰን ጀምረን ጥሩ ጥሩ ጨዋታዎችን ነበር ያደረግነው ከፓስተር ኪያ ስብሐት ከእንግዳዬ ጋር። መልካም በዓል እያልኩኝ ውድ ቤተሰቦቻችን እንግዲህ ቦርናጌንን በመጎብኘት ሌሎችንም ማዕከላት ግብረሰናይ ድርጅቶችን በዚህ ቀን ተገኝቶ በመጎብኘት በጎ በማድረግ በዓሉ እንድታሳልፉት የአክብሮት ግብዣዬ ነው። በድጋሚ መልካም በዓል ይሁንላችሁ።